እሺ፣ የሚሰማ ከሆነ እንግዲህ እንዳልኳችሁ በኦርቶዶክስ Apologetics በተሰኘው ቻናላችን ላይ አንድ ቅዱስ ወይም አንድ ፍጡር በተለያዩ ቦታዎች ላይ የሚደረጉ ጸሎቶችን፣ ልመናዎችን፣ የተለያዩ ነገሮችን ሊያውቅ ይችላል ወይ? አንድ ቦታ እሱ ተወስኖ ሳለ ግን የተለያዩ ቦታዎች ላይ የሚደረጉ ነገሮችን ሊያውቅ ይችላል ወይ ከሚል ነገር ጋር ተያይዞ የጻፍነው ነገር ነበር። እዚሁ group ላይ እንዳስቀመጥኩላችሁ አንድ ፍጡር ብዙ ሰው የሚናገረውንም ሆነ invoke የሚያደርገውን ነገር ማለት ተማጽኖን ማለት ነው በአንድ ጊዜ ሊሰማ እንዴት ይችላል የሚል ነገር ተነስቶ የተወሰነ ነገር የጻፍነው ነገር አለ ኦርቶዶክስ Apologetics ላይ ማለት ነው። እና ይህንን ጽሁፍ ይዞ ወንድማችን በቻናሉ ላይ አንድ ቻናል አለችው እና እዛ ቻናል ላይ ለመመለስ ነው የሞከረው። ይህ የስህተት ነገር ነው በማለት ማለት ነው። For sure ይህንን ያው ሲመልስ ዋናውን ሀሳባችንን ሳያነበው እንደዚህ ዝም ብሎ መልስ አይሰጥም መቼስ። እና የሰጠውን መልስ ሳየው ፍጹም straw man የሆነ ነገር ስለሆነ ቀጥታ ሄጄ ቤቱ ድረስ አናገርኩት። እዛው ቻናሉ ላይ comment አደረኩለት። ያው አንድ ሰው በውስጥ መስመር ስለላከልኝ መልስ ስትሰጥ የሰጠኸው እንዳለ ቅርጽ አበጃጅተህለት ነው ምናምን ነገር የሚል ነገር እናስቀመጥኩልህ። ብቻ ግን አንዳንድ ስንባባል በቃ ለምን አንወያይም አይነት ነገር መጣና ዛሬ በዋናነት የምናነሳው ምንድን ነው? አንድ ፍጡር የተለያዩ ነገሮችን ማለት የተለያዩ ቦታዎች ላይ የሚደረጉትን በአንድ ጊዜ እሱ አንድ ቦታ ሆኖ ሳለ ማለት ነው የተለያዩ ቦታዎች ላይ የሚደረጉ ነገሮችን አያውቅም ወይ፣ ያውቃል ወይስ አያውቅም የሚለው ነገር አንስተን ለመመልከት እንሞክራለን። ምክንያቱም ብዙ ጊዜ በፕሮቴስታንቱ ዓለም ለምሳሌ ድንግል ማርያም እዚህም እዛም እዛም ያለውን ነገር ካወቀችማ አምላክ አደረጋችኋት እኮ የሚል ነገር ስላለ እውነት እኒህ ጸጋ ለፍጡራን አይሰጥም የሚለውን ነገር ከመጽሐፍ ቅዱስ አንጻር አንስተን ለመመልከት እንሞክራለን። So ወንድሜ ያው ይሄው ነው አይደል ያለው ነገር። ምናልባት የምትጨምረው ነገር ካለ መጨመር ትችላለህ። ከዛ በኋላ እንጀምራለን።
እሺ፣ እድሉ ይባላለሁ። ቀጥተኛ እምነት የምለው ላይ ቴሌግራም ላይ ጽፋለሁ። ምናልባት የምታውቁ ልትኖሩም ትችላላችሁ። እሱ የምለው ትክክል ነው። በዛ አጋጣሚ ነው የተዋወቅነው። ስላወቅኩ ደስ ብሎኛል። አክሊል ወደ ፍጡር መጸለይ በሚለው ላይ ነው ዋና ትኩረት አድርገን ያው መጸለይ ስለሆነ የትም የትም ቦታ ነው ይሰማሉ ወይ የምለው ላይ እናያለን። እንደ መጽሐፍ ቅዱስ ሰጣ ገባውን ውስጥ ሳንገባ እንደ ቃሉ ብቻ በአጭሩ ተነጋግረን ምናልባት ከበዛ 30 ደቂቃ ቢሆን ነው፣ ትንሽ ደቂቃ ብቻ ተነጋግረን ምናልባት ሌላ ጊዜ በሌላ ርዕስ ልናወራ ልንገናኝ እንችላለን።
መልካም እሺ። በዋናነት ያው እንግዲህ እንዳልኳችሁ anyways ወደ ፍጡራን መጸለይ ይቻላል አይቻልም የሚል እሺ ይቅርታ። Anyways ወደ ፍጡር መጸለይ አለመጸለይ እሱም እንዳለ ሆኖ እናነሳዋለን። ግን አንድ ፍጡር ሊያውቅ ይችላል የሚለው ነገር ላይ more focus ለማድረግ እሞክራለሁ። ያው እሱ ላይ ስለሆነ እንግዲህ ዋናው ነገር የተነሳንበትም ሀሳብ እኛም የለቀቅነውም እሱ ላይ ስለሆነ እሱ ላይ focus አድርገን መጸለዩንም ግን አንስተን ለመመልከት እንሞክራለን። በመጀመሪያ ደረጃ እንግዲህ እንዳልኳችሁ ወንድማችን መልስ ለመስጠት የሞከረው ቀጥታ የኛን የቻናላችንን ስም ጠርቶ ስለሆነ ነው ለማነጋገር የሄድኩት እና ከዛው ከራሱ ከተለቀቀው ጽሁፍ ከሱ ለመነሳት ልሞክር። እንዲህ ይላል ዮሐንስ ራእይ ምዕራፍ 5 ቁጥር 13 ላይ በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። ይህንን የሚናገረው ዮሐንስ ነው። ምን አለ? ሰማሁ አለ። ምንድን ነው የሰማው? በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ የተቀመጠው ለበጉም ይሁን ሲሉ ማለት ነው። ይህንን ሁሉ ማን ሰምቷል? ዮሐንስ ሰምቷል። ሰው አንድ ፍጡር እንግዲህ ዮሐንስ ውስን እንደሆነ እናውቀዋለን። ፍጡር የሆነው ውስን የሆነው ዮሐንስ ግን ይህንን ሁሉ የመስማት ጸጋ ተሰጥቶታል አልተሰጠውም? Brother፣ እዚህ ላይ ጥያቄ አለ። መስማት ይችላል አይችልም? አንድ ፍጡር የተለያዩ ቦታዎች ላይ የሚነገሩ ነገሮችን በአንድ ጊዜ መስማት ይችላል አይችልም?
አይችልም።
ታዲያ ይህን ለምን ዮሐንስ ሰማሁ ብሎ ተናገረ? እየዋሸ ነው ወይስ?
እሺ፣ ወደ ክፍል ከገባን አይቀር እኔም ልጀምራ። እድል ሰጥተኸኛል መሰለኝ።
Okay፣ አዎ እንደ መግቢያ ምናምን formal ማድረግ ካለብን እንደዛም ይቻላል። ያው በጥያቄና መልስ እናድርገው ብዬ ነው። እሺ ቀጥል ሀሳብህን።
እሺ መጀመሪያ ያው ሰው ሲጸልይ ይሰማሉ ወይ? ቅዱሳን አሁን በሕይወተ ሥጋ የሌሉት ይሰማሉ ወይ? የተለያየ ቦታ ነው ሰው ይጸልያል ወደ እነሱ እና ያንን ይሰማሉ ወይ የሚለው ነው ዋናው ነጥባችን። እና መጀመሪያ ራሱ መጸለዩ ራሱ ይህ መጽሐፍ ቅዱሳዊ ነው፣ በአበውም የማይታወቅ ነው፣ በብሉይ ኪዳንም የማይታወቅ ነው፣ በእነሱ ቅዱሳንም በአዲስ ኪዳን ቅዱሳንም የማይታወቅ ነው። ኢየሱስም ደግሞ እንዴት እንጸልይ ብሎ ተማሪዎቹ ሲጠይቁ አባታችን ሆይ ብላችሁ ጸልዩ ብሎ ነው ያስተማረን፣ ወደ አባት እንድጸልዩ። እና ከመሰረቱ መጸለዩም ራሱ ይህ መጽሐፍ ቅዱሳዊ ነው። እና ግን ይሰማሉ ወይ ቢጸለይ? ምናልባት ሊሰሙ ይችላሉ። እዚህ ጋር ይሰመርልኝ፣ ሊሰሙ ይችላሉ። ግን የሚሰሙት ልክ እንደ ሳኦል በጥንቁልና ከተካሄደ ነው። ሳሙኤልን እንዳነጋገሩት መንፈሱን አንስቶ በዛ ልክ ሊሰሙ ይችላሉ። የሞቱ ያረፉ ቅዱሳን ሳሙኤልም ቅዱስ ስለነበረ እንደዚህ ተደርጓል። ሊሰሙ ይችላሉ በጥንቁልና ከሆነ። እና መጀመሪያም ይሰማሉ ወይ? ያ እንደዛ ማድረግም ይህ መጽሐፍ ቅዱሳዊ ነው። እንደ መጽሐፍ ቅዱስም ቢደረግ ራሱ አይሰሙም። ቢሰሙ ራሱ በጥንቁልና ከሆነ ብቻ ነው። እና እዚህ ራእይ ላይ የተጠቀሰው ሰዎቹ ወደ ዮሐንስ እየጸለዩ ነው ወይ? እኛ እየተነጋገርን ያለነው ሰዎቹ ወደ ዮሐንስ ወይም ወደ አንድ ጻድቅ ሲጸልዩ ሰዎቹ ሰምተዋል ወይ የሚለውን ነው። እዚህ ጋር ግን የተጠቀሰው ሰዎቹ ወደ ዮሐንስ ወይም ወደ ሌላ ፍጡር የሚጸልዩት ሳይሆን ሰዎቹ ለእግዚአብሔር ምስጋና እያቀረቡ ነው፣ ለበጎ እያቀረቡ ነው። ዮሐንስ ግን ያንን ሰማ።
እሺ
ዮሐንስ ያንን ሰማ። እዚህ ጋር ራሱ invert ነው። ምንድነው? እግዚአብሔር ነው ወደዛ ለዮሐንስ መልእክት እየሰጠ ያለው እንጂ ለዮሐንስ ሰዎቹ ለእግዚአብሔር ንገርልኝ ብለው እየነገሩ አይደለም። ለዛ ሊጠቀስ አይችልም ለኛ ሐሳብ።
ቆይ ወንድሜ ወንድሜ በመጀመሪያ ደረጃ የተነሳንበት ዋናው ሀሳቡ ወደ ጸሎቱ እንደምንመጣበት ነገር ያለው እዚህ ውይይታችን ላይ እንመጣበታለን። በጣም ቀላል ነገር ነው፣ መሰረቱ ከተያዘ ማለት ነው። መልስ ለመስጠት የሞከርከው እኛ ቻናል ላይ ለተለጠፈው ጽሁፍ ነው። እኛ ቻናል ላይ የተለጠፈው ጽሁፍ ላይ እንዳሳየው እንግዲህ ራሱ ቻናል ላይ መጥቼም እንደነገርኩ ምንድነው ተብሎ የተጻፈው እንግዲህ ቻናል ላይ የተለቀቀው ጽሁፋችን ማለት ነው። አንድ ቅዱስ ወይም አንድ ፍጡር የተለያዩ ቦታዎች ላይ ሰዎች ሲናገሩ መስማት ይችላሉ ወይ የሚለውን ነው። ዮሐንስ መስማት ይችላል አይችልም እኮ ነው ጥያቄው። አሁን የመጀመሪያው እሱን ነው አጥርተን ማለት ያለብን። በተለያዩ ቦታዎች ላይ የሚነገሩ ነገሮችን አንድ ፍጡር ሊሰማ ይችላል አይችልም? ዮሐንስ ሰምቷል አልሰማም ነው። ወደ ጸሎቱ እንገባለን። ወደ እሱ ሲጸለይ ነው ወይ እንዴት ነው እንደዛ ነው ምናምን የሚለውን ነገር ወደ እሱ እንገባለን እንዳልኩ። ዮሐንስ ግን የተለያዩ አካባቢዎች ላይ በዙፋኑ ለተቀመጠው ለበጉም ምስጋና ክብር ይሁን ብለው ሰዎች ሲናገሩ ይህንን ክብር ምስጋና ሲያቀርቡ ሰምቷል አልሰማም ነው። በሰማይም በምድርም በውስጣቸው ያሉትም ሁሉ ይህንን ምስጋና ሲያቀርቡ ዮሐንስ መስማት ችሏል አልቻለም ነው።
እሺ እዚህ ጋር ግልጽ እያደረግን ብንሄድ ጥሩ ነው። የሰዎች ወደ እነርሱ ሲጸልዩ ይሰማሉ ወይ እና እግዚአብሔር መልእክት ሲሰጥ ይሰማሉ ወይ? ይሄ ሌላ ነገር ነው።
ስለዛ መስማት ችለዋል፣ ችግር የለም፣ ወደሱ እመጣለሁ። ግን ማወቅ ይችላሉ፣ መስማት ይችላሉ አይችሉም? ቅዱሳን ወይም ሰዎች ፍጡራን።
በፍጹም በፍጹም አይደለም። የተለያየ ቦታ ሆኖ የሚጸለይ ጸሎት
ዮሐንስ ለምን እሺ፣ ይህንን ክፍል አብራራልኝ። ዮሐንስ ሰማሁ ብሏል አላለም? ለምን ሰማሁ አለ? እየዋሸ ነው ወይ? ቀደም እኮ ያልኩ ለዚህ እኮ ነው። Clearly መልስልኝ። ለምንድን ነው ሰማሁ እያለ አንተ አይሰማም?
መስማት ብቻ ሳይሆን ዮሐንስ መስማት ብቻ ሳይሆን ተመልክቷል። መስማት ብቻ ሳይሆን ተመልክቷል። ራእይ ነው፣ ራእይ ነው። ሳያንቀላፋ ሳይተኛ የሚያየው ነገር ነው። ተመልክቷል። እንዲሁም መስማት ብቻ ሳይሆን ተመልክቷል። እየሆነ ያለውን ነገር እግዚአብሔር ለሱ መልእክት እየሰጠው ያለው ነገር ነው የተመለከተው።
ገልጦለት ነው አይደለም? ምንድን ነው?
ወደፊት የሚሆነው ነገር ነው የተመለከተው የሰማው እንጂ ሰዎቹ ወደ እርሱ እየጸለዩ አይደለም።
አይደለም። ቆይ አሁንም እንትን አታርግ፣ shift አታድርገው ርዕሱን። ይቅርታ ወንድሜ፣ ወደ እሱ መጸለይ አለመጸለዩን እሱን እኮ ልመጣልህ እኮ ነው። ዮሐንስ ግን ይህንን እንግዲህ ሰዎች ሁሉ ይህንን ምስጋና ሲያቀርቡ መስማት ችሏል አልቻለም ነው። አሁን እግዚአብሔር ወደ እሱ መልእክት አምጥቶ ነው እንደዚህ of course እግዚአብሔርን የገለጠለት። እኛ ታዲያ ምን በራሱ ሰው እኮ ብድግ ብሎ እኮ እንደዚሁ ይታየዋል እኮ አላልንም። እግዚአብሔር ገልጦለት ዮሐንስ ማየት ችሏል አልቻለም ነው። ማን ነው መስማት ችሏል አልቻለም?
ይኸው ሰምቷል፣ ተመልክቷል። ግን ወደ እርሱ ጸሎት እየተደረገ አይደለም።
ስለዛ ታዲያ ለምን መስማት አይችልም ብለህ ትላለህ? ወደ እሱ እንሄዳለን። አሁን አንድ ነገር ላይ at least እየተማመንን እንሂድ። መሰረት የሆኑት ነገሮች እነዚህ ከታች ያሉት ነገሮች ላይ እየተስማማን ካልሄድን ወደፊት ምንም አንስማማም። አሁን ታች ላይ ያለውን ተስማምተናል፣ ማለትም መስማት ይችላሉ አዎ የሚለውን ነገር በራሱ በእግዚአብሔር እርዳታ ማለት ነው።
እዚህ ጋር ግልጽ እናድርግ። ይሄ ጸሎት አይደለም፣ ወደ ዮሐንስ የሚቀርብ ጸሎት አይደለም።
ችግር የለውም። ወደ ዮሐንስ የሚቀርበውን ጸሎት አይደለም ያልኩት እኔ አጠቃላይ የሚደረገውን ነገር ማወቅ ይችላል።
አውዱን አፍርሼ እኔ ለምን እስማማለሁ? አውዱ የሚለውን አፍርሼ እኛ እኮ እየተወያየን እኛ እኮ እየተነጋገርን ያለነው ሰዎቹ ወደ እነሱ ስንጸልይ ይሰማሉ ወይ የሚለው ነው።
አጠቃላይ አይደለም ወንድሜ፣ አይደለም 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 አይደለም። ዋናው መነጋገሪያ ሀሳባችን ወንድሜ የምትሰማኝ ከሆነ የኛ ቻናል ላይ በተለቀቀው ጽሁፍ ላይ ነው። የኛ ቻናል ላይ ደግሞ ይኸው እዚሁ group ላይ እንደለቀቁት ዋናው ሀሳቡ ምንድነው? አንድ ፍጡር ይላል ብዙ ሰው የሚናገረውንም ሆነ invoke የሚያደርገውን ነገር በአንድ ጊዜ ሊሰማ እንዴት ይችላል የሚለውን ነው። ብዙ ሰው የሚናገረውን ወይም የሚማጸነውን ሊሆን ይችላል መስማት እንዴት ይችላል ነው። ይሄው ይሰማል አይሰማም ነው። አሁን ወደ እርሱ ነው ወይስ አይደለም የሚለውን እንነጋገራለን። አሁን ትልቅ ብዥታ ስላለ ነው። ጸሎት ወደ እግዚአብሔር ነው ወይስ ወደ ቅዱሳን ምናምን የሚለው ላይ ነገር ላይ ትልቅ ልዩነት አለ። እኛ ጸሎት ወደ እግዚአብሔር ብቻ ነው ብለን እናምናለን። ታዲያ ለምንድን ነው ቅዱሳንን የምጠሩት ካልክ እሱን ቀጠል አድርጌ ላመጣለን ምን አይነት ትምህርት እንዳለ በቤተክርስቲያን ማለት ነው። ብዙ ሰው ጋር ብዥታ ስላለ ወደ እሱ መጥቼ ከማስረዳቴ በፊት ግን እዚህ ነገር ላይ ልንተማመን ይገባል። የቱ ነገር ላይ? ፍጡር የሆነ አምላክ ሳይሆን ማለት ነው። ፍጡር ሆኖ ውስን ሆኖ ሰዎች የሚያደርጉትን ይህንን ምስጋና መስማት ይችላል አይችልም የሚለው ላይ ልንተማመን ይገባል። ወደ ዮሐንስ አልተደረገም ምስጋናው። ምስጋናው የቀረበው ለእግዚአብሔር ነው፣ ወደ እግዚአብሔር ነው፣ በዙፋኑ ላይ ወዳለ ወደ በጉም ነው የሚለው። ወደ እርሱ የሚደረገውን ግን መስማት ችሏል አልቻለም ነው። ይህ clearly የተቀመጠ ነገር እኮ ነው። ሆን ብለን እምቢ ካላልን በስተቀር ማለት ነው። ይሄ እዚህ ላይ እንስማማና እንለፍ።
እኮ ግልጽ እኮ ራእዩን እግዚአብሔር ለእርሱ እየገለጸ ነበረ።
ወይም
መስማት ብቻ ሳይሆን ተመልክቷል። ሊሆን ያለው ነገር
እዚህ ጋር ቆይ ቆይ፣ እዚህ ጋር ሰማሁ ሰማሁ ይላል።
ሊሆን ያለው ነገር ማለት
እዚህ ጋር ሰማሁ የሚለው በቃ ሰማሁ ላይ ይሄድ ችግር የለውም። አሁን ሌላ ነገር መጨማመሩን ትተህ ነው ሰማሁ ይላል። Okay so አንድ ፍጡር ያለ እግዚአብሔር አላልኩም። ያለ እግዚአብሔር እርዳታ ማንም ሰው መስማትም አይችልም። አንተ ለምሳሌ እኔ አሁን ያለሁበትን ሁኔታ ልታይ አትችልም እግዚአብሔር ካልረዳ በስተቀር። So ያለ እግዚአብሔር መገለጥ ወይ ያለ እግዚአብሔር መግለጥ ማንም ሰው በራሱ ሊያውቅ እንደማይችል እንረዳዋለን፣ እናውቀዋለን። በእግዚአብሔር ግን ጸጋ በእግዚአብሔር ጸጋ ፍጡር ይህንን ነገር ማወቅ ይችላል አይችልም ነው። ወይም መስማት የሰዎችን ተማጽኖ ወይም የሰዎችን ምስጋና ወደ እግዚአብሔር ምስጋናን ሲያቀርቡ መስማት ይችላል አይችልም እኮ ነው። በጣም ቀላል ነገር ነው። በጌታ መስማት ይችላል አይችልም?
እኮ እኔም የመለስኩ እኮ ነው። ራእይን እግዚአብሔር እየገለጠ ነበረ። ራእዩን በድምፅም በአይንም ተመልክቷል።
ስለዛ መስማት ይችላል ማለት ነው እግዚአብሔር ከገለጠለት።
አዎ እግዚአብሔር እየገለጠው ነበረ፣ ሰምቷል፣ ተመልክቷል።
ስለዛ መስማት ይችላል ማለት ነው። እዚህ ላይ ተስማምተናል መሰለኝ። ቃሉን ለማውጣት አልፈለግም።
እኮ እግዚአብሔር እየገለጠ እንዴት ነው የማይሰማው? ሰምቷል፣ ተመልክቷል በአይኑ። ያ ምንድነው?
ስለዛ ያንን ሁሉ ስለዛ
ወደፊት የሚሆነውን ማለት ነው።
በምን አወቅ ወደፊት ብቻ የሚሆነውን እንደሚያመለክት?
ራእይ እኮ ነው። በዚህ ላይ ደግሞ
ራእይ ማለት ግዴታ ወደፊት ራእይ ማለት ግዴታ ወደፊት የሚፈጠር ነው።
አይደለም ምዕራፍ 5 ጀምሮ ያለው እኮ ወደፊት ገና ዮሐንስ ካየ በኋላ የሆነ ያለው ነገር ነው። አረ
በመጀመሪያ ደረጃ ስለ ራእይ መጽሐፍ ስትናገር በል እንቅጭ አድርገህ በቃ ይሄ ስለዚህ ብቻ ነው የሚመለከተው የሚባል ነገር የለም። ብዙ የተለያዩ የመጽሐፍ ቅዱስ ክፍሎችን እያነሳ ልንመለከት ለምሳሌ ከራእይ 5 በኋላ ራሱ ያሉትን ማለት ነው አንስተን ልንመለከት እንችላለን። አስቀድሞ የተፈጠሩ ነገሮች ወይም ደግሞ ያለፉ ነገሮችን አምጥቶ ሲገልጽልህ ማለት ነው። የጌታችን የኢየሱስን መምጣት ውልደቱን፣ አስቀድሞ የተወለደውን ውልደቱን አምጥቶ ሊናገር ይችላል። አስራ ቤት ምዕራፍ አስራ ቤቶች ውስጥም ገብቶ ማለት ነው። ስለዛ ወደፊት የሚመጣውን ብቻ የሚመለከት ነው ብለህ የምትዘጋው ነገር አይደለም። በፊት ላይ የተፈጠሩ ነገሮችን በወቅቱ ያሉ ነገሮችን ወደፊት የሚመጣውን ቆይ አንዴ ወደፊት የሚመጣውንም ነገር እሺ ቀጥል።
እንድዘጋ የሚያደርገው ምን መሰለህ? እንድዘጋ የሚያደርግ ራእይ ይሄ ዮሐንስ ካየ በኋላ የሚፈጸም ነው እንድል ያደረገኝ ነገር ምዕራፍ 4 ላይ ቁጥር 1 ላይ እንዲህ ይላል። ከዚያ በኋላ አየው፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገው ነገር አሳያለሁ አለ። ምኑን? ወደዚህ ውጣና ከዚህ በኋላ ሊሆን ያለው ነገር ምን እሱ ካየ በኋላ ሊሆን ያለው ነገር ነው። እዛ ጋር ከራእይ 4 ጀምሮ ያለው ነገር መታየት እግዚአብሔር መግለጥ የጀመረው።
Okay።
ስለዚህ ዮሐንስ ወደፊት የሚሆነው ነገር አይቷል አይቷል አይቷል።
ስለዚህ አሁን ከዮሐንስ ራእይ ምዕራፍ 4 ጀምሮ ያለው ጠቅላላ ወደፊት የሚፈጠር ብቻ ነው
አዎ አዎ፣ ማለት ዮሐንስ ካየ በኋላ
እኩስ ዮሐንስ ካየው በኋላ የሚፈጠሩ ነገሮች ብቻ ነው የተመዘገቡበት ከዮሐንስ ራእይ ምዕራፍ 4 ጀምሮ ያለው ጠቅላላ።
ግልጽ። አዎ አዎ።
Okay፣ ለምሳሌ በዛው ራእይ ምዕራፍ 4 ላይ ነው እንግዲህ ይህን ነገር ያነሳውና 24ቱ ሽማግሌዎቹም በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረዋማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። አሁን እንደነዚህ አይነት ነገሮች ሰማያዊ ነገሮች ላይ ማለት በሰማይ እንደነዚህ አይነት ነገሮች አሁን ላይ አይታወቁም ነው።
Hello፣ ተቋረጠ እንዴ?
አልሰማኸኝም?
ይሄ ግልጽ አይደል? ምዕራፍ 4 ላይ ያለው ከዚህ በኋላ ሊሆን የሚያስፈልገው ነገር እነግርሃለሁ አለ። ግልጽ አይደል?
Okay፣ አልሰማኸኝም ማለት ነው። በደንብ አድርገህ ስማኝ ወንድሜ። ሰማያዊ የሆኑ ስርዓቶች ሲነገሩ ለምሳሌ ስለ 24ቱ ሽማግሌዎች ሊሆን ይችላል፣ ወይም ስለ እንስሶች እያለ ስለሚናገራቸው ስለ ኪሩቤል ሊሆን ይችላል። የሚደረጉ ነገሮች ሁሉ ወደፊት የሚደረጉ ናቸው እንጂ በሰማይ በዙፋኑ ፊት በጌታ ፊት የሚቀርቡ ነገሮች አይደሉም እያልከኝ ነው።
ድምጽ ይቆራረጣል መሰለኝ። ድምጽ ይቆራረጣል።
ሁላችሁም ላይ ነው የሚቆራረጠው? ይቅርታ።
እስኪ
አይደለም።
እሺ፣ ይሰማል?
ለና እየተቆራረጠ ነው።
ይሰማል?
አሁን ይሰማል። እስኪ
እሺ፣ ዮሐንስ ራእይ ምዕራፍ 12 አውጣ። እሺ፣
ምዕራፍ 12 እሺ።
ቁጥር 1 ላይ፣ ቁጥር 2።
አንድ እሺ እሺ 2
Okay፣ እሺ፣ ምን ይላል?
ይዣለሁ።
እሺ፣ እስቲ
እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል።
እሺ ላንብብልህ፣ ቀጠል አድርጌ ቶሎ ቶሎ አንብበውና እስከ ቁጥር 5 ድረስ ያለውን ወይ ቁጥር 5 ላይ፣ እሺ፣ ቁጥር 5 ላይ ያለውን ብቻ አንብበው።
ላንብብ፣ ከየት ላንብብ?
እሺ፣ ሙሉን ወጥ ሆኖ እንድታነበው ነበር።
ቁጥር እሺ 5 ላይ አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች፣ ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ።
ቁጥር 5 ላይ ያለውን እሺ። ይህ ልጅ ማን ነው?
አሁን እኮ እዛ መጀመሪያ እኮ ገልጫለሁ እኔ እ እ
ይህ ልጅ ማን ነው? ይህ ልጅ ማን ነው? ይህ አሕዛብን በብረት በትር ይገዛ ዘንድ ያለው ወደ ዙፋኑ የተነጠቀው ይህ ልጅ ማን ነው?
አሁን ወደዛ ትርጉም ስንገባ ከስ እየወጣን ነው።
ይህ ይህ ልጅ
ግን ማለት እዛ ጋር እኔና አንተ አንስማማም። ሌላ ቀን ብንወያይ ጥሩ
ይህ ልጅ ማን ነው? ልጁ ማን ነው የሚል ጥያቄ ብቻ ነው ያቀረብኩልህ ወንድሜ። ይህ ልጅ ማን ነው?
እኮ ብዙ ብዙ ውይይት የሚያስፈልግ ነገር ነው።
ከአነሳው ሀሳብ ጋር የሚገናኝ ስለሆነ ነው በዚህ ያነሳው።
ለምን መሰለህ?
እንዴት እንደሚያስፈልግ ላሳይ ነው።
ለምን መሰለህ?
ቆይ ወንድሜ ወንድም፣ እሺ ንገረኝ።
ለምን መሰለህ? ለምን መሰለህ? ምዕራፍ 1 ላይ ገና ስጀምር ራሱ ራእዩን ገና ስጀምር ቶሎ ይሆን ዘንድ የሚገባውን ይላል። ገና ሊሆን ዘንድ የሚገባውን፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ቶሎ ይሆን ዘንድ፣ ቶሎ ይሆን ዘንድ ማለት ዮሐንስ ራእዩን ማየት ሲጀምር በኋላ የሚሆን ነው እዛ ጋር ያለው። ግን ዮሐንስ ይሄን ራእይ ሲጽፍ ኢየሱስ ክርስቶስ ተነስቷል።
እሱን እሱንም
አንተ አሁን እዛ ልጁ ያለ ብለህ ኢየሱስ ክርስቶስ ታስጠቅሰኝ ነው አይደል?
ወደ እርሱም ልመለስልህ ነው። አሁን ምዕራፍ 1 ላይ የጠቀስከውንም አሁንም እዛው ላይ ሄጄም ደግሞ አሳይሃለሁ አንድ ነገር።
እዛው አንደኛ ምዕራፍ፣ ሁለተኛ ምዕራፍ፣ ሶስተኛ ምዕራፍ ላይ ጂም ደግሞ አሳይሃለሁ። አሁን ግን እዚህ አሁን ያነሳውልህን ያዝና ልጅ የተባለው ማን ነው? እሱን አልረሳውም። አሁን ያነሳውንም አልረሳልህም፣ እናያለን። አሁን ልጅ የተባለው ማን ነው?
እሺ።
ልጅ የተባለው ማን ነው?
የኢየሱስ ምልክትም ነው፣ የቤተክርስቲያንም ምልክት ነው።
ወንድሜ ልጅ የተባለው ነው የቤተክርስቲያን ምልክት?
አዎ የኢየሱስ ክርስቶስም ምልክት ነው።
ልጁ የኢየሱስ ክርስቶስም የኢየሱስ ክርስቶስም አትበል፣ ሌላ ምልክት አለው።
ሙሉ በሙሉ
ስለ ሴቲቱ አላወራሁም፣ ሴቲቱን አይደለም።
ራእይ ነው። ምክንያቱም በዛ እጠይቃለሁ። ኢየሱስ ክርስቶስ ስትል እኔ በዛ እጠይቃለሁ፣ በዚህም አትመልስም።
ቆይ
ለዛ ይሄን ራእይ ሌላ ጊዜ ቀስ ብለን 12 ብንወያይ ይሻላል።
ወንድሜ አይሆንም። ስማኝ፣ ልጅ የተባለው ማን ነው? ቤተክርስቲያናት ልጅ የተባለው አሕዛብን በብረት በትር ይገዛ ዘንድ ያለው ወንድ ልጅ የተወለደው የተባለው ቤተክርስቲያን ናት።
አዎ።
ሴቲቱስ ማን ናት? እሷን የወለደችው ቤተክርስቲያንን?
እ እ
ቤተክርስቲያንን የወለደችው ሴቲቱስ ማን ናት? ተጨንቃ የነበረችው ቤተክርስቲያንን የወለደች ወደ አባቷ
ልጁ ኢየሱስ ክርስቶስ ነው አይደል?
እ
ልጁ ኢየሱስ ክርስቶስም ነው።
እሺ አሁን ልጁ ኢየሱስ ክርስቶስም ነው አትበል። ልጁ ቤተክርስቲያን ከሆነ አልኩ። ልጁ ቤተክርስቲያን ከሆነ ሴቲቱ ማናት? ቤተክርስቲያንን የወለደቻት
ቤተክርስቲያንን የወለደቻት።
ቤተክርስቲያንስ የቱ ጋር ነው? Okay ቆይ ወደዛ አልገባም። ሂድ እሺ። ቤተክርስቲያን እንግዲህ ልጅ የተባለው ወደ አባቱ የተባለው ወደ ዙፋኑ ተነጠቀ፣ ወደ ዙፋኑ ተነጠቀ ተብሎ የተነገረለት አሕዛብን በብረት በትር ይገዛ ዘንድ ያለው ተብሎ የተነገረለት ቤተክርስቲያን ነው ብለሃል። እንግዲህ ሆን ብለህ በዚህ okay ችግር የለውም። በዚህ መልኩ የምትቀጥል ከሆነ እኔም በዚሁ መልኩ እሄዳለሁ። ሰው ቤተክርስቲያንን የወለደችው ማናት? ሴቲቱ የተባለችው 12 አክሊል በራሷ ላይ ምን ሆኖ ግልጽ ያልሆነው?
እዚህ ጋር ግልጽ አይደለም። እዚህ ጋር ግልጽ አይደለም። አሁን እዚህ ጋር ልጁ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። ኢየሱስ ነው፣ ኢየሱስ ነው።
አሃ እየጠየኩህ እኮ ነው። ማን ነው ልጅ የተባለው?
እኔም እጠይቃለሁ። ኢየሱስ ነው። ራእይ እኮ ነው፣ ራእይ እኮ ነው። ደፍረን እዚህ ዘው ብለን እኮ መተርጎም የለብንም።
እኔ አኮስ ደፍረን ዘው ብለን መተርጎም የለብንም አልክ።
ደግሞ ደግሞ ሌላ ጊዜ
ግን ቅድም አንተ ስትናገር ቆይ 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 ወንድም አለ
ርዕስ ይዘን ብንመጣ ይሻላል። ራእይ ነው።
አየህ አይደለም። አሁን ራእይ ላይ ብድግ አድርገህ አሁን አንተም ቅድም እኮ ልክ ስጠቅስ ስለ ራእይ ስትናገር አልኩ። እንዲሁ ዝም ብለህ ገና ለገና እዚች ላይ ዮሐንስ ራእይ ምዕራፍ 4 ላይ እንደዚች አይነት ነገር ስላገኘ በቃ እንደዚህ ዝም ብለህ ድፍና ተደርጎ አይያዝም ወንድሜ ብዬ አሳውቄ ነበር። አንተ ግን አይ ማ ግልጽ ነው በቃ እንደዚህ እንደዚህ ነው ብለህ በጣም ግልጽ እንደሆነ በ confidence አወራ። አሁን አምጥቼ እዚህ ላይ ሳስቀምጠ ደግሞ ዝም አልክ። የኔ ወንድም አንዲት ነገር ብቻ ልናገር አስቀድሜ።
አንተ ምንድን ነው ያልከው? ልጁ ልጁ ምንድን ነው?
ቆይ አንዴ አንዴ ወንድሜ ልጁ ማን ነው? ቆይ ስማኝ አሳውቅሃለሁ።
እኔም ልጠይቃ።
ልጁ ማን አሳውቅሃለሁ። እኔ ጥያቄ እኔ ነው normally መልስ ከሌለ የለኝም ነው የሚባለው። ለማንኛውም ቆይ አንዴ ጠብቀኝ። ልጁ ማን ነው ብዬ ስጠይቅ ኢየሱስ ክርስቶስ ልታስብለኝ ነው አይደል አልከኝ። እና ኢየሱስ ክርስቶስ ካልክ የሆኑ ጥያቄዎች ሊነሱብህ ነው። ስለዛ ምን አልክ? አይ ይሄማ ልጅ የተባለውማ ቤተክርስቲያን ናት አልክ። መጀመሪያ አቅማማ ኢየሱስም ይሆናል ቤተክርስቲያን አይነት ነገር አልክ። Okay እሺ ቤተክርስቲያን ከሆነች ታዲያ እሷን የወለደችው ማን ናት? 12 አክሊል ናት በራሷ ላይ ጨረቃን የተረገጠች ፀሐይን የተጎናጸፈች ማን ናት ስትባል ደግሞ አይ ራእይ ዘው ተብሎ አይገባበትም አልክ። እና እንደዚህ አይነት ውይይት የምታደርግ ከሆነ ሆን ብለህ ዝም ብለህ ጥያቄ እንደው ቆይ አንዴ ስማኝ፣ ቆይ አንዴ ወንድሜ፣ ጥያቄ ሊፈጠርብኝ ይችላል እያልክ እየፈራህ ዝም ብለህ ሌላ ነገሮችን እየጣልክ እንደዚህ እየሸሸህ ምናምን የምትሄድ ከሆነ ውይይቱ ብዙ እንትን አይልም።
አሃ እንደ ስም እ እ እ አ
የምሬን ነው የምልህ፣ ውይይቱ ቆንጆ አይሆንም።
ወንድም
ልጅ ማን ነው ስትባል okay እስቲ አንድ ብቻ እኔ እንደው እዚህ ላይ ማለት ነው ከዚህ ጋር ተያይዞ ልጅ የተባለው ቆይ ስማኝ፣ ቆይ ስማኝ ወንድሜ፣ ልጅ የተባለው ኢየሱስ አይደለም ያለ አንድ የፕሮቴስታንት scholar እስቲ ንገረኝ።
ያ ይሄ ነገር ራእይ ነው።
በ scholar ደረጃ ያለ እየጠበቅኩ ነው።
እ
ልጅ የተባለው ኢየሱስ አይደለም ያለ አንድ የፕሮቴስታንት scholar ንገረኝ። በ scholar ደረጃ ቢሆን መልካም ነው።
እሺ እኔ ቤተክርስቲያን ነው እናገራለሁ።
አሃ፣ ምን ልጅ የተባለው ነው ወደ አባቱ ወደ እግዚአብሔርም ተነጠቀ ተብሎ የተነገረለትን
ይሄ ተነጠቀ የምለው ኢየሱስ ይሆናል።
ቆይ ወደ አባቱ ወደ እግዚአብሔር አሕዛብን በብረት በትር ይገዛ ዘንድ ያለውን ወንድ ልጅ ወለደች ተብሎ ነው የተነገረው። እርሱም ወደ እግዚአብሔርና ወደ ዙፋኑ፣ ዙፋን አለው by the way፣ እሱ የራሱ የሆነ ዙፋን ነው። ዙፋኑ ራሱ ወደ ዙፋኑ ተነጠቀ ተብሎ ተነግሮለታል። ይሄ ቤተክርስቲያን ናት።
እሺ እሺ፣ እንስማ እንስማ።
እስቲ ቤተክርስቲያን ናት የሚል ቆይ አንዴ አንዴ ቤተክርስቲያን፣ ቆይ አንዴ፣ ቤተክርስቲያን ናት ብሎ የተረጎመ አንድ የፕሮቴስታንት scholar አለ። አሁን እንደዚህ አይነት ነገሮችን ዝም ብለህ በራስህ ደፍረህ እንትን ከምትል እስቲ አንድ scholar
ፕሮቴስታንት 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 ስትል እኔ የፕሮቴስታንት ተወካይ አይደለሁም። እኔ ዝም ብሎ ሰው ነኝ። ገባ? የፕሮቴስታንት ተወካይ አይደለሁም። እኔ ከተናገርኩት እኔ ራሴን ወክዬ ነው።
አሁን ይኸውልህ ምን መሰለህ አይደለም፣ አይ የመወከል ጉዳይ አይደለም።
ደግሞ ልጇም እኔ ልጠይቅ
አይዞህ ችግር የለውም ወንድም፣ ወንድም የሚሰማኝ ከሆነ
አይደል? ልጁ ኢየሱስ ነው የምትለው? እኔ ልጠይቅ አንዴ፣
ወንድሜ
እኔም ልጠይቅ።
ጠያቂ እኮ እኔ ነኝ። እዚህ ጉዳይ ላይ መልስ የለኝም ካልክ መልስ የለኝም።
ፍቀድልኛ፣
Okay እሺ፣ እስቲ እሺ ጠይቀኝ።
ፍቀድልኝ። ስለዚህ አንተ ልጁ ኢየሱስ ክርስቶስ ነው ብለህ ከደመደምክ ኢየሱስ ክርስቶስ ተነጠቀ ወይስ ትንሣኤ ሆነ?
እሺ ጠይቀኝ። ኢየሱስ ክርስቶስ መነጠቅ ምን ማለት ነው?
መነጠቅና ትንሣኤ ልዩነት የለም።
ትንሣኤ ማለት brother ከሞት መነሳቱን የሚያሳይ ነው። ያኛው ግን ማረግ ነው፣ እርገት ነው እንጂ ትንሣኤ አይባልም።
ስለዚህ
ትንሣኤ ከቆይ ኧረ እባክህን ስማኝ፣ ኧረ ተው ስማኝ bro፣ ስማኝ bro፣ አንዴ ከጠየከኝ አይቀር ስማኝ።
ኢየሱስ ተነጠቀ ወይስ አረገ? እሺ።
የሞተው ከሙታንም የተነሳው ተብሎ ሲነገር ከሙታን መነሳቱ እሱ ትንሣኤ ሆነ። ሰው በእግዚአብሔር ቀኝ ያለው ሲል ግን አርጎ ነው። ልክ በሐዋርያት ሥራ ምዕራፍ 1 ላይ ሐዋርያት እያዩት ጌታችን ኢየሱስ ከፍ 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 እያለ አላረገም? እያዩት እንደውም መላእክት እኮ መጥተው የምታስታውስ ከሆነ ምናልባት ያንን ክፍል ካነበብክ እንደዚህ ሲሄድ ያያችሁት እርሱ ደግሞ ተመልሶ ይመጣል፣ የገሊላ ሰዎች እንዲህ የሆናችሁ የምታዩት ምንድን ነው ብሎ ሲናገሩ እናያለን። እሱ ትንሣኤ አይደለም እርገት ነው። ተነጠቀ የሚለው ከዛ አንጻር ሊታይ ይችላል። አንተ ለምንድን ነው አሁን ተነጠቀ ምን ማለት ነው? እስቲ ንገረኝ፣ ምንድን ነው ተነጠቀ ማለት?
ተነጠቀ ማለት ልክ አንድ እንትን አውጣልኝ እስኪ መጽሐፍ ቅዱስ ላንብብልህ፣ እንዲህ በአፍ ከምናገር።
ያው እሺ ተመልከት፣ እሺ፣ የኤልያስን አውጣና ይኸው ደግሞ
ላውጣና እንዲህ ይላል። አንደኛ ተሰሎንቄ ላይ ምዕራፍ 4 ከቁጥር 13 ጀምሮ ነው ያለው። አንቀላፍቶ ስላሉት ታውቁ ዘንድ እወዳለሁ ብሎ ይጀምራል። ቁጥር 17 ላይ ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። ኢየሱስ ክርስቶስ ሲመጣ ኢየሱስ ክርስቶስ ሲመጣ ወደ መቃብር ሞተው ሳይገቡ እንዲሁ ተለውጠው ይነጠቃሉ ማለት ነው።
ምን ማለት ነው መነጠቅ? መነጠቅ ታዲያ ምን ማለት ነው?
ሳይሞቱ ይወሰዳሉ።
መወሰድ ወደ ላይ ማለት ነው አይደል?
አዎ።
በቃ ታዲያ መነጠቅ ማድረግ ነው። ጌታችን ኢየሱስ ከዛ አንጻር ልትለው ትችላለህ እያልኩ ነው።
የኢየሱስ ግን ሞቶ ነው የተነሳው።
ሞቶ ተነስቷል። አዎ ከተነሳ በኋላ ግን አድርጓል ብሮ በክብር አረገ እኮ በአባቱም ቀኝ ተቀመጠ።
ገባ?
አረጉ ሞቶ ተነሳና በል ለ40 ቀን ያህል ከሐዋርያቶቹ ጋር ሲበላ ሲጠጣ ቆየና ብሮዬ ከዛ በኋላ እኮ ደግሞ አረገ። ካረገ በኋላ ነው በ10ኛው ቀን ተስፋ ያስደረጋቸውን ቅዱሱን መንፈስ ሲያፈስ የምናየው በእነርሱ ላይ በሐዋርያት ጉባኤ ላይ ሲልክ የምናየው ቅዱሱን መንፈሱን ሰው አድርጓል ነው። ሐዋርያት ሥራ ምዕራፍ 1 okay ላስነብብ መሰለኝ ከፍ ከፍ እያለ ሲያደርግ እንየው። እሺ ይኸው እስቲ ዮሐንስ ማነው ሐዋርያት 1 ላይ አውጣ። እሺ ሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ከላይ ጀምረህ ከፈለክ ማንበብ ትችላለህ።
ምዕራፍ 1 እሺ።
ዋናው ያለው ቁጥር 9 ላይ ነው። ምን ይላል? አንብብ ውስጥ።
ይህንም ከተናገረ በኋላ እርሱ እያዩት ከፍ ከፍ አለ።
እነርሱም እያዩት
እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል።
እሺ ሰው እነርሱም እያዩት ሞቶ መነሳት አለ። ሞቶ ከተነሳ በኋላ እሺ ምንድን ነው? እርሱም ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው አለ።
ሄደ። ታዲያ ምን ትፈልጋለህ? አድርጓል። ምንድን ነው እርገት? ያ የእሱ ትንሣኤ ነው እንጂ እርገት አይደለም ይባላል ወይም መነጠቅ አይደለም ይባላል። በነገራችን ላይ እዚህ ቦታ ላይ መናገር የምፈልገው ነገር ይህ ልጅ እየሰማኝ ከሆነ ይህ ልጅ ኢየሱስ ክርስቶስ አይደለም ብሎ የተናገረ በታሪክ ውስጥ በፕሮቴስታንቱም ሊሆን ይችላል፣ በቤተክርስቲያን ታሪክ ውስጥ የተነሱ biblical scholar የሆኑ ሰዎች ሊሆኑ ይችላሉ፣ ሊቃውንት ሊሆኑ ይችላሉ። አንድ ሰው እስቲ ንገረኝ አይደለም ብሎ ይካዳል። እኔ ከፕሮቴስታንት ክርስቶስ ኢየሱስ ነው የሚሉ ሰዎችን ላመጣልህ ነው። አንተ ግን አይደለም ኢየሱስ ክርስቶስ አይደለም ብሎ የተናገረ እስቲ ሰው አምጣ እስቲ፣ ከራስህ ከፕሮቴስታንቶችም ማለት ነው። ተወካይ ነህ እያልኩ አይደለም፣ ችግር የለውም። አይ ለመደጋገፍ ያህል ነው። አሁን ዋናው ሀሳባችንን ለማንሸራሸር ያህል እንደዚህ አይነት ነገር ላይ ልምድ ያላቸው ሰዎች ምን ብለው ተናግረዋል? Exegetical የሆኑ ስራዎች ላይ የሚሰሩ ሰዎች፣ የመጽሐፍ ቅዱስ ትርጓሜ ላይ የሚሰሩ ብዙ ፕሮቴስታንቶች አሉ። By the way እንግዲህ scholar ተብሎ የሚታወቁ ማለት በፕሮቴስታንቱ ዓለም እነሱ ምን ብለው ፈተውታል የመጽሐፍ ቅዱሱን? ይህንን መጽሐፍ ቅዱስ ከአንተ ይልቅ for sure አንብቦታል ብዬ አስባለሁ። እነሱ በደንብ ግልጽ ነው። ሰው ምን ብለው ፈተውታል? እስቲ አሁን ምንድን ነው በፕሮቴስታንቱ ዓለም ውስጥ ኢየሱስ ክርስቶስ አይደለም ብሎ የተናገረ ሊቅ አለ? ካለ እስቲ ያሳየኝ። አንድ የለም።
ሰዎቹን ሳይሆን እኮ እኛ መጽሐፍ ቅዱስ ነው ማየት አለብን።
ትክክል ነው። አሁን እኮ እኔ እናንተ እኮ መጽሐፍ ቅዱሱን እያየን በል፣ አንተ ግን መነጠቅና ማረግ ራሱ ግራ ተጋባ። አሁን እርገትን አይ ከመጽሐፍ ቅዱስ እንየው እስቲ፣ መነጠቅን ከመጽሐፍ ቅዱስ እንየው አልክ። ስታየው ማረግ ነው፣ ወደ ላይ ከፍ ማለት ነው። ከዛ በኋላ ክርስቶስ ኢየሱስም ደግሞ ወደ ላይ ከፍ እንዳለ አሳየው። ሳሳይ ልትቀበለኝ አልቻልክም። ግልጽ ነው መጽሐፍ ቅዱሱ normally ግልጽ የሆነውን ነገር ስሰጥ ስላላየ ምን አደረግኩኝ እኔ? የራሴ የፕሮቴስታንት scholar ኦች እንኳን ይህ ልጅ ጌታችን ኢየሱስ እንደሆነ እኔ እስካየሁት ድረስ፣ አሁን ሁሉንም ብዬ የራሱ እርግጠኛ ሆኜ እየተናገርኩ አይደለም፣ ግን at least እኔ እስካየሁት በጣም ብዙዎች ይህንን ነገር ተቀባይነት አለው። ምናልባት ግን ያልተቀበለ አንድ ሰው ካለ የተቀበሉትን ይኸው እጅግ በጣም ብዙ አንተን በቀላሉ ገብተህ check የምታደርግበትን መንገድ ላሳይ እችላለሁ፣ እሱን ልሰጥህ እችላለሁ። አንተ ግን እስቲ አንዲት አምጣ ነው እያልኩ ያለሁት። ምክንያቱም መጽሐፍ ቅዱሱ ሲተረጎም ልምድ ባላቸው ሰዎች ቢተረጎም መልካም ነው ከአንተ ይልቅ ወይም ከኔም ይልቅ። እኔ ከኔ ይልቅ ስል የፕሮቴስታንት scholar ይሻላል እያልኩ አይደለም ከኔ። At least ግን አንተ በዛው ባለህበት አካባቢ ላይ አስተሳሰባችሁ እንግዲህ ተመሳሳይ ከሆነ በፕሮቴስታንቱ ዓለም ውስጥ ያላችሁ ሰዎች ሊቃውንቶቻችሁ እንኳን ከተናገሩት ነገር ጋር የእናንተ እርስ በርስ የሚጋጭ ከሆነ ምንድን ነው ታዲያ ስር መሰረቱ? እና እንደዚህ የሚሉ ሰዎች by the way ምናልባት እኔ ይቅርታ አድርግልኝና ወንድሜ በ theological ዩኒቨርሲቲዎች ውስጥ በስነ መለኮት ዩኒቨርሲቲ በበሩ ላይ አልፈህ የምታውቅ አይመስለኝም። በጣም sorry ይህንን ስናገር፣ ምክንያቱም ገብቶ የተማረ አይደለም። በቴዎሎጂ ዩኒቨርሲቲ በበሩ ላይ ያለፈ ሰው እንኳን እንደዚህ አይልም። አይ እኔ እነሱ ሰዎቹ ስላሉ አይደለም የቤተክርስቲያን ታሪክ አይደለም እንደዚህ በተአምር እንደዚህ የሚል ፕሮቴስታንት ካለ እሱ እንዳልኩት የቴዎሎጂ ዩኒቨርሲቲ ገብቶ መማር አይደለም በበሩ ላይ እንኳን ያላለፈ ነው። እና የሆነ ነገር ስትናገር ስር ያለው ነገር ብንነጋገር መልካም ነው ባይ ነኝ። ለማንኛውም ይህ ሁሉ ነገር የተነሳው ለምንድን ነው? በቃ እንደው የሚነገሩ ነገሮች ሁሉ በዮሐንስ ራእይ ላይ የተነገሩት ነገሮች ሁሉ ከምዕራፍ ወደ ምዕራፍ 1 ሄጄ አሁን ላሳየው ወንድም አለም እንደው ምዕራፍ 1 ላይ ወደፊት የሚደረግ ነገርን እየጠበቀ እንዳልሆነ ምናልባት አስፈላጊ ከሆነ ላሳይ እችላለሁ። አሁንም ምዕራፍ 1 ላይ ራሱ ከተናገርኩ አንፃር እዛው እንኳን ዮሐንስ ሲልክ እናያለን። ማን ነው መልእክትን ጌታችን ኢየሱስ ሲልክ እናያለን በዮሐንስ በኩል። እንደነዚያ ነገሮች የዛኑ ሰዓት የሚፈጠሩ ነገሮች ይኖራሉ። ከዚህ በፊት የተፈጠሩ ማለት ከዛ በፊት የተፈጠሩ ነገሮች ሊኖሩ ይችላሉ። በጣም ብዙዎች ደግሞ በዚህ መጽሐፉ ራሱ እኮ prophetic ነው። By the way ወደፊት የሚደረጉ ነገሮች በስፋት ተጽፈውበታል። ይህንን እኔ ማንም ሊክድ አይችልም። ወደፊት የሚፈጠሩ ነገሮች በስፋት እንደተጻፉበት ማለት ነው። ያ ማለት ግን ሙሉ በሙሉ አሁን አንተ እንዳነሳው የሚያስደመድም ነገር አይደለም። ያም ሆነ ይህም ግን ሰዎች አንድ ፍጡር በዚህ ደረጃ በስፋት ማለት ነው ነገሮችን ያውቃል የሚለውን ነገር እንድናውቀው እንድንረዳው ብቻ ነው። እኔ እሱ ላይ normally ሆን ብለህ አሁን ልክ ዮሐንስ ራእይ ምዕራፍ 12 ላይ ለማድረግ እንደሞከርከው አሁንም ቃላት ስንጠቃ ላይ ብቻ ገብተን ግግም ብለን ላለመቀበል ካልሆነ በስተቀር ቃሉ ግልጽ ነው። ምናልባት ግን ወንድሜዋ እስቲ አንድ የመጽሐፍ ቅዱስ ክፍል ላሳየ። እንደዚህ ይላል እዛው ራእይ ላይ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ እንደዚህ ይላል። ወንድሜ በደንብ ሰማኝ እስቲ፣ ወይ አንተ አውጣውና አንብብ። እሺ ራእይ 6:9 አውጣ እስቲ። በነገራችን ላይ ወደፊት የሚፈጠር ነገር ቢሆን ራሱ ለዮሐንስ የተገለጠለት ነገር በጣም የሚያስገርም ነው። እንደውም ጭራሽ ያበዛዋል፣ ጸጋውን በጣም ያተልቀዋል። ከምን አንጻር ካላችሁኝ የኔ ተወዳጆች እኔ እያልኩ እንግዲህ አሁን እኛ እያነሳን ያለ ነው አንድ ዮሐንስ ፍጡር ነው እንደምናውቀው፣ እና አንድ ፍጡር ቁጭ ብሎ አንድ ቦታ ላይ ማለት ነው በእግዚአብሔር እርዳታ በእግዚአብሔር መግለጥ በሰማይ በምድር ያሉት ሁሉ በምድር ውስጥም ያሉት ሁሉ ምስጋና ለበጉና ማን ነው ምንድነው ለእግዚአብሔር ወይም ደግሞ በዙፋኑ ላለው ለበጉም ሲያቀርቡ እናያለን። እና እሱን ይሰማል። እሱ ሲሰማ እናያለን በአንድ ጊዜ ይህን ሁሉ ነገር ማለት ነው። ዮሐንስ ግን አሁን ወንድማችን እንዳለው ይህ ነገር ወደፊት የሚፈጠረውን ያየው እንዳለው ደግሞ እንደዛ ቢሆን ራሱ ምንም ከዚህ የሚያጎድልበት ነገር የለም። ያንን ሁሉ የሚያቀርቡትን ምስጋና ሲመለከት እንደውም ያን እየተከሰተ አይደለም ወደፊት የሚከሰተው ነው። ያው ወደፊት የሚከሰተው ነው። ግን ያ ሁሉ ዓለም የሚያቀርበው ምስጋና ግን ሰምቶታል። በጣም ነው የሚያስገርመው በጌታ እንደውም ክብሩን ከፍ አደረገው። በምን መልኩ መስማትን አዎ ሰምቷል። ያውም ደግሞ ወደፊት የሚፈጠረውን መሆኑ ከትንቢት ጋር አስተባብሮ ይህን ሁሉ ነገር ማወቁ ዮሐንስ በጣም ድንቅ ነው። ግን ድንቅስ ምንድነው? ገላጩ እግዚአብሔር ነው። ሰው እግዚአብሔር እስከገለጠ ድረስ ፍጡራን እንደዚህ ሊያውቁ ይችላሉ። የትም ቦታ የሚነገረውን ነገር አንዳንድ ሰዎች አሉ እንደ ገብርኤል እኮ አንድ ቦታ ነው፣ እዛ ጋር መሆናችሁ ገብርኤል ትላላችሁ፣ እንደ ገብርኤል ይሰማል የሚል ነገር ስላለ በመጀመሪያ ደረጃ መታወቅ ያለበት ወደ እነሱ መጸለይ አለመጸለይ ምናምን ከሚለው በፊት መታወቅ ያለበት ገብርኤል ግን መስማት ይችላሉ። አሁን ወንድሜ ይህንን የእኛን ጽሁፍ መለስኩኝ ብሎ መልአክን የገለጠለት የሚል ነገር አስቀምጧል ዮሐንስ። መልአክ ገለጠለት ማለት ለዮሐንስ imagine መልአኩ ያውቃል። መልአክ የማያውቀውን ሊገልጥለት አይችልም መቼስ፣ ወይም ሊያሳየው አሳየው፣ ይቅርታ አሳየው ብሏል። እና መልአኩ ያላየውን አይደለም የሚያሳየው፣ ያየውን ነው የሚያውቀውን ነው ለዮሐንስ ሊያሳየው የሚችለው። ስለዚህ ይህ ልጅ ምን አምኗል?
እሺ አንድ ላቁም፣
Okay እሺ አወጣው። እኔ እኮ ራእይ 6ን አውጣ ብዬ እሱን እስክታወጣ ድረስ ነው።
አንድ ላቁም። እሺ
እሺ እሺ እሺ
ዮሐንስ ያየው ራእይ ነው። ራእይ ደግሞ እሱ ካየ በኋላ የሚፈጽመው ነው ያየው አልኩ እና
ችግር የለም። እሺ
ወደፊት መጀመሪያ የሆነውን አይቷል ብለሃል። ዮሐንስ ራእይ ግን እሱ ካየ በኋላ የሚፈጸም ነገር ነው ያየው ብያለሁ። ለዛም ደግሞ ገና ቁጥር 1ም ጠቅሻለሁ። አንተ አሁን አይ መጀመሪያ የሆነው ነገር አይቷል የምትል ከሆነ እስኪ መጀመሪያ የሆነ እንደሆነ የሚገልጽ ክፍል አሳይ።
እንዴ አሁን እኮ ይሄንን ነገር እኮ እንደው እንድትመለከተውን በማለት እኮ ነው የክርስቶስን ያሳየው። ክርስቶስ ኢየሱስ እንደተወለደ ይናገራል። ለምሳሌ ወደፊት ነው የሚወለድ። ያንን አሁን ኢየሱስ ክርስቶስ ነው የሚለውንም እኮ ልታምን አልቻልክም። ችግሩ
ለምን መሰለ አሁን አንተ ምዕራፍ 12 የምትተረጉመውና እኔና አንተ በዛ ላይ ለየቅል ነን። እስካሁን ስታወራ ስታላግጥ አይነት ነገር ዝም ብያለሁ። ምን መሰለ እዛ ጋር አንተ አሁን ሁለታችን ትርጉም ለየት ያለ ስለሆነ አብረን ሌላ ቀን እናውራ እሱ ላይ።
ሁሉንም እንደዚህ እያልክ ነው የምታልፈው። እኔ እኮ ባይዚ የተለያየ ነገር አለን ስትል ምን አይነት ነገር አነሳውልህ? Okay እሺ፣ እስቲ ከኔ ጋርስ እኔ እንግዲህ ያው በክርስትናና በፕሮቴስታንቱ መካከል ቆይ ሰማኛ አንዴ
ያ አንተ አሁን እዛ ጋር ሴቲቱ ማርያም ናት አይደል?
እሱን እዛ ውስጥ አልገባውም፣ አልገባልህም። እኔ ልጁ ላይ ነኝ፣ ልጁ ላይ ነኝ፣ ልጁ ላይ ነኝ።
አዎ እዛ ጋር ከገባን ብዙ ነገር ነው።
አይተዋል። ሲከብድ ርዕስ ለማስቀየር ሴቲቱ ጋር አትሂድ። እኔ ሴቲቱ ጋርም ከፈለክ አወያያለሁ። አንተ የምታነሳቸውን ሴቲቱን ይሄ ነው ብለህ እርግጥ አድርገህ የምትናገርለት ነገር ካለ እሱንም እንመለከታለን በቀጣይ። አሁን ግን ርዕሴ ላይ ለመቀመጥ ያህል ተመልከት ወንድሜ፣ አንድ ነገር እንደው ልብ ልንለው የሚገባው ነገር አንተ ራስህም ራስህን እንድትታዘበው እፈልጋለሁ።
ስለዚህ ምን አልኩ? ልጁ ኢየሱስ ክርስቶስም በኢየሱስ ክርስቶስ ደም የተዋጁትም ቤተክርስቲያንም ነው።
የሆነ ነገር ሲከብድ የሆነ ነገር ሲከብድ
ምክንያቱም እነሱም በብረት በትር ይገዛሉ፣
አሁን ወንድሜ
የገሃነም ደጆች አይችሏት።
ምናልባት የምትሰማኝ ከሆነ
ራእዩ ደግሞ በአጠቃላይ የሚይዘው ዮሐንስ ካየ በኋላ የሚፈጸም ነው።
እሺ፣ ቤተክርስቲያንን የወለደቻት ቤተክርስቲያን ከሆነች እሷን የወለደችው ሴት ማን ናት?
ምናልባት ስዕላዊ አገላለጹ ያ
እስቲ ይህንን ልጅ ቤተክርስቲያን ይህንን
ስዕላዊ አገላለጹ ወደፊት የሆነ ነገር ሊመስል ይችላል።
አይደለም፣ ስማኝ። ቤተክርስቲያንን የወለደችው ሴቲቱ ማናት? ቤተክርስቲያን የተወለደችው መቼ ነው? እስቲ መቼ ነው የተወለደችው ቤተክርስቲያን?
ቤተክርስቲያን መጀመሪያ ምንድን ነች? ገባ ብዙ ነገር ነው እዚህ ጋር የምናወራው።
የሐዋርያት ጉባኤ፣ የሐዋርያት ጉባኤ ማለት ነው። ቤተክርስቲያን ማለት የሐዋርያት ጉባኤ ማለት ነው።
እሺ
አዎ ጉባኤ።
ጉባኤ
አዎ okay። እሺ መቼ ነው የተወለደችው? እንግዲህ እሷ ናት ብለኛል። ልጅ የተባለው አሕዛብን በብረት በትር ይገዛ ዘንድ ያለውን ወንድ ልጅ imagine። ቤተክርስቲያን ብዙ ቦታ ስትገለጽ by the way ወንድ ተብላ አትገለጽም። ቤተክርስቲያን ሴት ተብላ ነው የምትገለጸው። የክርስቶስ እጮኛ ሙሽራ እየተባለች ትገለጻለች። አሕዛብን በብረት በትር ይገዛ ዘንድ ያለውን ወንድ ልጅ ወለደች ይልና እርሱም ወደ አባቱና ወደ እግዚአብሔር ወደ አባቱ ወደ እግዚአብሔር እና ወደ ዙፋኑ ተነጠቀ ብሎ ነው የሚናገረው። ወንድማችን ግን ወንድ ተብሎ የተገለጸው ቤተክርስቲያን ናት አለ። ቤተክርስቲያን ተወለደች እያለ ነው። መች ነው የተወለደችው ቤተክርስቲያን?
የቤተ ክርስቲያን ልጆች።
የቤተክርስቲያን ልጆች አለ። ቤተክርስቲያን ብለሃል። ቤተክርስቲያን የተወለደችው መቼ ነው? ይሄ ወንድ ተብሎ የተገለጸው ቤተክርስቲያን ናት ካልክ የተወለደው መቼ ነው?
አምጣ አምጣ በመከራ ወልዳለች ልጆቹን አካላቱን። እዚህ ጋር እኮ ብዙ የሚያከራክር አይደለም። ራእዩ እምለው ነገር ምንድነው? ዮሐንስ ካየ በኋላ የሚፈጸም ነው። ግን መጀመሪያ እዛ መጽሐፍ ቅዱሱ ላይ ባለው አውድ ነው የተጻፈው። ጨረቃ፣ ምልክት፣ የተለያዩ ነገሮች እዛ ራእይ ላይ ያየው ነገር በዛ አይነት ነገር ነው የተጻፈው። ግን ያንን ታሪክ
ይቅርታ አድርግልኝ፣ የማይገናኝ ነገር እያወራህ ነው። ያ ልጅ ኢየሱስ እንደሆነ ምንም ዳውት የለም ብለው ነው የሚገልጹ በዚህ የፕሮቴስታንት scholar ኦች። ለምሳሌ ኤሊኮት የተባለ ፕሮቴስታንት፣ ኤሊኮት ምናልባት የምታውቀው ከሆነ ያው አሁን በስፋት የኢንተርኔቱ ዓለምም ስላለ እንደነዚህ አይነት መጽሐፍቶች ይገኛሉ በስፋት። እናንተ biblehub.com የሚል አለ። የመጀመሪያው ለምሳሌ commentary ም የሱ ነው። እዛ ላይ መመልከት ትችላላችሁ። እሱ ምንም አይነት ሲጀመር ጥርጣሬም there can be no doubt that this man child is Christ ብሎ ነው የሚናገረው። ይህ ልጅ ክርስቶስ ኢየሱስ እንደሆነ ምንም ጥርጥር ሊኖር አይችልም ብሎ ነው የሚናገረው። ክርስቶስ ኢየሱስ ነው ካልክ በኋላ መልሰህ ደግሞ ቤተክርስቲያን ናት ትላለህ። ቤተክርስቲያንን ማን ወለደች ተብለህ ስትጠየቅ ደግሞ መቼ ነው የተወለደችው ተብለህ ስትጠየቅ ደግሞ ልጆቿን ነው ትላለህ። Okay እሺ፣ ቤተክርስቲያን normally ሰዎች ናቸው እኮ፣ የሰዎች ጉባኤ ማለት ናት ቤተክርስቲያን። ገና ከጅምሩ የመጀመሪያው ነገር ቤተክርስቲያን ወንድ ተብላ በመጽሐፍ ቅዱስ ላይ እኔ እስካየሁት፣ እኔ ዝም ብዬ በቃ እንደዚህ ተብሎ አይቻልም ልልህ አይደለም፣ ግን እኔ እስከማውቀው ድረስ ወንድ ተብላ ስትገለጽ አላየሁኝም። ምናልባት አንተ ካየህ ታሳየኛለህ። በሴት አንቀጽ ትገለጻለች። ለክርስቶስ ኢየሱስ ሙሽራይቱ ተብላም ስለምትገለጽ ማለት ነው። ቤተክርስቲያን እንደ ቤተክርስቲያንነቷ በሴት አንቀጽ ነው የምትገለጸው። ምናልባት ግን ሊኖር ከቻለ አላውቅም፣ እሱን ሊኖር ከቻለ ታሳየኛለህ። በወንድ አንቀጽ ወንድ ተብላ ስትጠራ ቤተክርስቲያን ማለት ነው። ሲቀጥል ደግሞ ቤተክርስቲያን ከሆነች ቤተክርስቲያን ውልደት አላት። ሰው ውልደቷ መቼ ነው ነው? የወለደቻትስ ማን ነው ነው? ማናት ነው ነው? ያቺ ሴቲቱ የወለደቻት ቤተክርስቲያንን
እዚህ ጋር ወደፊት የሚሆን ነገር ያልኩ እኮ ነው። በዛ መከራ ሰዓት ብዙ ልጆች ይወለዳሉ፣ በደም እየታጠቡ ይወለዳሉ። እና ያንን እኮ ነው እየተናገረ ያለው። አንተ አሁን ቀጥታ ወስደህ እዛ ስላጋጠምከው በዛ ታሪክ ስላጋጠምከው ለምን ያንን አላልክም ብለህ እስካሁን እዛ ጋር ችክ ብላል። ከርዕሱ እኮ ጭራሽ ወጥተሃል።
አይደለም። በመጀመሪያ ደረጃ ወንድሜ እየተናገርክ ያለው አስቀድም ስትል የነበረው ቤተክርስቲያን ናት አልክ። አሁን ደግሞ በቤተክርስቲያን ውስጥ አንዳንድ ሰዎች እንግዲህ ያው የዛን ጊዜ ብዙ ይኖራሉ ይመጣሉ ወደ ማለት ደግሞ ስትሄድ እያየው ነው። ተሳሳትኩኝ?
እና ወደፊት የሚሆነው ነገር እኮ ነው።
ግን እየተናገረ ያለው በአንድ ቁጥር አድርጎ ወደ አባቱ ወደ እግዚአብሔርና ወደ ዙፋኑ ስለተነጠቀ አካል ነው እየተናገረ ያለው። ወደ ዙፋኑ፣ ዙፋኑ ራሱ የራሱ ነው። እያየው ነው። እየሰማኝ ነው ወንድሜ?
እየሰማው ነው፣ እየሰማው ነው።
ሰው ከዚህ አንጻር ልንመለከተው ይገባል። ከምን አንጻር ስለ ሰዎች ምናምን አንተ ስላወራው በዚህ ከእሱ ጋር ተያይዞ ዝም ብሎ እዛው ራእይ 12 ላይ ዝቅ ብለህ ብታነብም የምናገኛቸው ነገሮች ሊኖሩ ይችላሉ። ከምን አንጻር ይነገርላቸዋል? እነሱ ቀጥታ በብዙ ቁጥር ያው ለእነርሱ ለብቻው ተነግሮላቸዋል። አትቀላቅለው ወንድሜ ከይቅርታ ጋር። ምን ቁጥር 10 ላይ እንዲህ ይላል፣ ታላቅም ድምፅ በሰማይ ሰማው እንዲህ ሲል ይላል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። የክርስቶስም ስልጣን ሆነ። ዙፋን ያለው ወደ አባቱ የተነጠቀው የክርስቶስ ኢየሱስ ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እሺ የማን ከሳሽ ተጥሏል? የወንድሞቻችን። እነርሱም ይላል በብዙ ቁጥር ነው የሚጠራቸው፣ ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። ነፍሳቸውንም እስከ ሞት ድረስ አልወደዱም ብሎ ይናገራል። አሁን እንደነዚህ አይነት ሰዎች ሊኖሩ ይችላሉ። ነፍሳቸውን እንኳን እስከ ሞት ድረስ ያልወደዱ ድል የነሱ ሰዎች ይኖራሉ። Obviously ከማን የተነሳ?
ከክርስቶስ ኢየሱስ የተነሳ ከሞተው ከሙታንም ከተነሳው በክብር ካረገው በአባቱ ቀኝ።
ይሄ ራእይ ተፈጽሟል ነው?
ምን አልከኝ?
ራእይ ተፈጽሟል ነው የምትለው?
ራእዩ ይሄ አሁን እኔ ስለዚህ አይደለም እያወራሁ ያለሁት። አሁን አንተ ከአንተ አንጻር ወደፊት እንደዚህ የሚፈጠሩ ሰዎች እንደነዚህ አይነት ነገሮች ሊፈጠሩ ይችላሉ ስላልክ እንደነዚህ አይነት ነገሮች አሁን ከዚህ በፊትም ተፈጥሮ ሊሆን ይችላል። By the way ግን ዮሐንስ ይህንን ነገር በሚናገርበት ጊዜ ወደፊት ስላለው ነገር prophetic በሆነ መልኩ ሲመለከት እናያለን። So ከዚህ በፊት ተፈጥሮ ሊሆን ይችላል፣ ግን ከዮሐንስ አንጻር ስታየው ትክክል ነው። ትንቢታዊ የሆነ ነገር የሚመስል ነገር አለው። እኔ ግን እያልኩ ያለሁት ምንድን ነው? አሁን አንተ ካልከው አንጻር ይኸው ይሄ ነገር ተጽፎልሃል፣ ይህ ሰዎች እንትን ሊሉ ይችላሉ ምናምን ላልከው፣ ከላይ ያለው ግን ስለ አንድ ግለሰብ እየነገረ ነው። ስለ አንድ ሰው እየነገረ ነው። ስለ አንድ ልጅ እየነገረ ነው። ወደ አባቱ እና ወደ ዙፋኑ የተነጠቀ ልጅ እንዳለ ስለሱ እያሳወቀ ነው እያልኩ ያለሁት። ምናልባት የምትረዳኝ ከሆነ ተረዳው።
ልጁ ኢየሱስ ክርስቶስ ነው የምትለው?
ልጁ ኢየሱስ ክርስቶስ ነው የምለው እኔ ብቻ ሳልሆን ዓለም ሁሉ የተስማማበት ነገር ነው። አንተ ብቻህን አይደለም ማለት የተወሰነ እየተቃረንክ ያለው።
እሺ፣ እኔ ኢየሱስ ክርስቶስም ነው፣ ቤተክርስቲያንም በዚህ ሁኔታ ስለተወለደች ሊወክል ይችላል ብያለሁ። አይ አይ አይወክልም ነው ያንተ ሐሳብ?
አይደለም፣ አይደለም። ቤተክርስቲያን በዚህ መልኩ ስለተወለደች አልክ። እሺ ችግር የለውም። ኢየሱስ ክርስቶስን የሚወክል ከሆነ በቃ ዝም ብዬ እዛ ላይ ለምን አልይዝም? ኢየሱስ ክርስቶስ መች ነው የተወለደው?
የተወለደበት ቀን ታውቃለህ እንዴ?
አይ ቀኗን ንገረኝ እያልኩ አይደለም። ከዮሐንስ ራእዩን ከመጻፉ በፊት ነው አይደለም?
ራእዩ ከመጻፉ በፊት።
አዎ፣ ስለዛ ራእዩ ከመጻፉ በፊት ስላለ ነገር ይናገራል አይናገርም?
ኧረ ተመቸኝ የምር።
እንዴ እና እኔ ራሴ በጣም ነው ለራሴ የሚመቸኝ የምር። እኔ በጣም ገራሚ ሰው ነኝ። እኔ ራሱ ይመቸኝ። አክሊል በጣም ከባድ ሰው ይመቸኝ። ስቀልድ ነው። አይ ከምር አይ ከምር።
ኧረ ተመቸኝ ተመቸኝ።
እሺ ንገረኝ ንገረኝ። እሺ ቀልዱን እናቁመውና።
እሺ ስለዚህ ያለፈውንም ይናገራል ነው አይደል?
አዎ ወንድሜ።
በፍጹም
ሀሳቡ እንደዚህ። Okay፣ እሺ ምንድን ነው ታዲያ ንገረኝ። እሺ መቼ ነው መቼ ነው አሁን
በፍጹም እኔ እጠቅሳለሁ። ያለፈውን ራእዩ አይናገርም፣ ግን ባለፈው አጻጻፍ ነው የጻፈው።
ወንድሜ ወንድሜ ጠቅሳለሁ ምናምን ስለ ቆይ ስማኛ ጠቅሳለሁ ምናምን ስለ
ይኸው ከራእዩ ራሱ እጠቅሳለሁ ነው።
ስማኝ
እድል ስጣ፣
ምን አልከኝ? እሺ ንቀጥል፣
እድል ስጥ።
አውራ ይኸው ሰጥቼሃለሁ።
መጀመሪያ ራእዩን ሲጀምር ገና ቶሎ ይሆን ዘንድ የሚገባውን ይላል። ከዛ ቁጥር 19 ላይ ደግሞ እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። ያየኸውን አሁን ያለውን አሁን ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። የተጻፈው እዚህ ጋር ዮሐንስ መጽሐፍ ከጀመረበት ጊዜ ያለው አንስቶ ነው እንጂ ያ የመጀመሪያው ይሄ በዛ ምሳሌ ነው የተጻፈው። ራእይ 12ም በዛ ምሳሌ ነው የተጻፈው። ቀጥታ ራእዩ ትርጉም በአጠቃላይ ዮሐንስ ከጻፈ በኋላ ያለው ነገር ነው። እዚህ ጋር ቃሉ የምነግረው ያንን ነው። ግን መጀመሪያ ባለው ታሪክ አውድ ነው የተጻፈው። ፀሐይ የተጎናጸፈች ሴት፣ ጨረቃ ከእግሮቿ በታች ያላት ሴት እያለ እየገለጸ ያለው መጀመሪያ እዛ ዘፍጥረት ላይ ያለው ነገር አጻጻፍ ጠብቆ ነው እንጂ እዛ ስላለች ሴት አይደለም የሚያወራው። ራእዩ ገና ሲጀምር ዮሐንስ ገና ካየበት ጊዜ ጀምሮ እንደገለጸ ነው። ግን ራእይ 12 ምንን ይወክላል ታዲያ ካልክ እሱ ሌላ ጊዜ ውይይት የሚፈልግ ነው እያልኩ ነው።
እሺ ወንድሜ በመጀመሪያ ደረጃ ወንድሜ ዮሐንስ ራእይ ምዕራፍ 1ን በተደጋጋሚ ጠቅሰው ነበረ። ራእይ 1 ላይ እንግዲህ የጠቀስከው አንተ ምን የሚል ነገር ነው ያለው? ዮሐንስ ራእይ ምዕራፍ 1 ላይ
ስታነብ ምዕራፍ 1 ላይ ቶሎ ይሆን ዘንድ የሚገባውን
ከቁጥር 18 ጀምሮ እንደዚህ ይላል። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ ይለውና ጌታችን ኢየሱስ እንግዲህ ያየኸውን አሁንም ያለውን ምን ይላል? አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ።
ከዚህም በኋላ አሁንም ያለውን
በመጀመሪያ ደረጃ እኔ እንደው ሌላ ቦታ ምሳሌ ደን በፊት አንድ ነገር እዚህ ላይ ተመልክተን ልናልፍ የሚገባው ነገር ወደፊት ያለውን ብቻ አላለም። አሁን even አሁን ያለውን ራሱ ብሎ ይናገራል እኮ።
በጌታ ስም አሁንም ያለውን ወደፊትም ያለውን የኔ ወንድም እንዲህ ብሎ ነው የሚናገረው። እንዲህ ብሎ ከተናገረ በኋላ ዝቅ ይልና ምን ይላል መሰለህ? እዛ ጋር immediately ምንም ጥቅስ ሳትዘል በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ይህ ነው ብሎ አሁን ሊያብራራ ነው። ተመልከት። በቀኝ እጁ ያያቸው ምኖች? ሰባቱ ከዋክብትና ሰባቱ የወርቅ መቅረዞች። ምንድን ነው ሚስጥራቸው? ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ብሎ ይናገራል። እነዛ ሰባቱ አብያተ ክርስቲያናት ነበሩ አልነበሩ? ወይስ ወደፊት ነው ስለ ወደፊት ነው የሚናገረው? ስለ እነዚህ ሰባቱ አብያተ ክርስቲያናት የተባሉት ወደፊት ስላለ ነገር የሚናገረው ወይስ ያሉ ናቸው? ሲጀመርም
እዛ ጋር ልናገር
ንገረኝ እስቲ። ወደፊት ያሉ የሚመጡ ናቸው ሰባቱ አብያተ ክርስቲያናት ወይስ ያሉ ናቸው?
እሺ። አሁንም ያለውን ይላል አይደል? አሁንም ያለውን እዚች ጋር focus አድርገህ ጠቅሰሃታል። አሁንም ያለውን የሚለው ከቁጥር 2 እስከ 3 ያለውን ይወክላል። የቤተክርስቲያን መልእክት ለእነርሱ ቀጥታ የተሰጠ ነው። ከዚህም በኋላ ይሆን ዘንድ ያለው ከምዕራፍ 4 ጀምሮ ያለው ነው። ልክ ምዕራፍ 4 ላይ ሲጀምር ይገልጻል። ከዚህ በኋላ ሊሆን የሚገባውን ጻፍ ይላል። ስለዚህ አሁንም ያለው የሚለው መልእክት ለቤተክርስቲያን የተሰጠው ነው።
ስለዛ
አሁን ሊሆን የሚገባው ስለሆነ አሁንም ያለውን እዛ የሆነ ያለውን አሁን ያለውን ብሎ መልእክቱን አስተላለፈ። ከዛ በኋላ ወደፊት የሚሆነውን ደግሞ ከምዕራፍ 4 ጀምሮ አስታወቀ። ይዘቱ እንደዚህ ነው።
ማን ያለው? ማን ያለው? ከምዕራፍ 4 በኋላ ያለው አሁንም በዚህ እንደዚህ አይነት ነገሮችን እኔ እረዳቸዋለሁ፣ ችግር የለብኝም እኮ በዚህ አሁን የምትናገራቸው ነገሮች። ግን አሁን ምን እያልኩ ነው ያለሁት? ምዕራፍ 4 ላይ ሲደርስ ሁሉም ነገር ያበቃና ከምዕራፍ 4 በኋላ ሌላ ነገር እንዳታስብ የሚያስብል ነገር ግን የለም ነው እያልኩ ያለሁት። እንዳትረሳ ዳዊት፣ ያው በሌላ መንገድ እንዳትወስደው ማለት ነው። ይሄን አነጋገር በጣም በስፋት ተናገር ያለው በተደጋጋሚ በስፋት ትንቢታዊ የሆኑ ነገሮችን ይናገርበታል ዮሐንስ። ያ ማለት ግን ሙሉ በሙሉ ትንቢታዊ የሆነ ነገር ብቻ ነው ማለትም አይደለም። ሲጀመር ዮሐንስ ራእይ prophetic የሚባል መጽሐፍ ነው ራሱ፣ እንደዛ ተብሎ ይጠራል መጽሐፉ ራሱ ማለት ነው። ለማንኛውም እያልኩ ያለሁት ራእይ ምዕራፍ 1ን ጠቅሰ ነበረ። ምን ለሚለው አይ ወደፊት ስላለው ነገር የሚያሳይ ነው ብለህ ማለት ነው። እና መጥቻውን አይ አሁንም ስላለ ነገር ራሱ ይናገራል፣ ለምን ወደፊት ብቻ ብለህ ትናገራለህ ብዬ ስነግርህ ደግሞ ቆይ ስማኛ ስማኝ፣ አዎ ተረድቻለሁ።
እኮ ወደፊት ወደፊት ያልኩት ታዲያ ቃል አናጠፍኩ።
እና አሁን ደግሞ ምን አልክ? እስከ ምዕራፍ 3 ድረስ እስከ ምዕራፍ 4 ድረስ ቆይ ስማኝ፣ ኧረ ስማኝ እኮ እስከ ምዕራፍ 4 አካባቢ ድረስ ያለው አልክ።
ዮሐንስ መጽሐፍ ከጀመረበት ጊዜ አንስቶ አላልኩም?
ያው በሰዓቱ ይፈጠር የነበረው ነገርንም የሚያመለክት ነው ወደ ቤተክርስቲያን የተላከ ስለሆነ። ከዛ በኋላ ግን ያለው በቃ ወደፊት የሚመለከተውን ብቻ ነው አልክ። ግን ይህ ስህተት ነው። ግዴታ ወይ ትንቢታዊ የሆነ ነገርን ብቻ ምን ቆይ አንዴ፣ አይ ትንሽ ቆይቼ እመጣለሁ። ግዴታ ሁሉ ነገሮች ወደፊት የሚከሰቱ ብቻ ናቸው ማለት አንችልም ማለት ነው። ይህንን ነገር ደግሞ ለማስረዳት እንግዲህ ይህንን ይኸው እዚህ ጋር መተን አብርሰናል። ከምዕራፍ 4 በኋላ ላልከውም ደግሞ ዝም ብዬ እንደ ምሳሌ የምንሰጠው ምዕራፍ 12ን ያው ልጅ ተብሏል። ማን ነው ስለ እሺ ኢየሱስ ክርስቶስ እንደሆነ እሺ በቃ እቀበላለሁ። ግን ኢየሱስ ክርስቶስም ቤተክርስቲያንም አልክ ችግር የለውም ገብቷል። ቢያንስ ኢየሱስ ክርስቶስ የሚለውን ከተቀበልክ ያኛው ብዙም ላያጣላን ይችላል። ኢየሱስ ክርስቶስ የሚለውን ከተቀበልክ okay መቼ ነው የተወለደው ስል መልስ ስታጣ ፈገግታን ዝም ብለህ ስቀህ ምናምን ተመቸኝ ምናምን ብለህ አለፍክኝ። Okay ችግር የለውም። እሺ ትንሽ አውራ ስትባል ያ እኮ ከዘፍጥረት ምናምን አንስቶ ከሱ ጋር ተያይዞ ምናምን ነገር አልክ። አሮ ነው ምን እያልክ እንደሆነ አልገባኝም። ከዘፍጥረት አንጻር እንግዲህ የተናገረው ነገር ካለ አስቀድሞ ያለውን ነገር በዘፍጥረት ያለውን ሳይቀር እየጠቀሰ ነው፣ እያብራራ እያስተማረ ነው ማለት ነው። ጭራሽ እንደው ወደፊት ቀርቶ
ስለዚህ እኛ እየተነጋገርን ያለነው ስለ ራእይ ስለሆነ መግባባት አንችልም።
መግባባት ካልቻልክ ታዲያ ለምን መልስ ትሰጣለህ brother ለተጻፉ ነገሮች? ብቻ ግን ይሄ በጣም ቀላል ነገር ነው።
መግባባት እንደማንችል እኮ ይታወቃል።
እስቲ
ምክንያቱም ለመጽሐፉ
ለምን ይቻል ነበረ ሆን ብለን አይደለም bro። እኔ በመጀመሪያ ደረጃ መግባባት እንድንችል በል ስጠቅስልህ ምጠቅስልህ እኔ ከክርስቲያኖች መጽሐፍት ምናምን እንኳ ከክርስቲያን አባቶች ብቻ ሳይሆን ከነሱ እንደውም ምንም አልጠቀስኩም። ከፕሮቴስታንት scholar ኦችም እያሳየው ነው ክርስቶስን ያመለክታል ብሎ እየነገረ እምቢ ብለህ እንትን ካላልክ በስተቀር አይ አልቀበልም አልቀበልም ካላልክ በስተቀር ይኸው አንስቼልህ ነበር። በፈገግታ ነው እያለፍክ ያለው። እስቲ ሲጀመር ትንቢታዊ መሆኑን ችግር የለውም። እኔ እኮ ባይዜ ተቀብያለሁ። አሁን እኮ በነገራችን ላይ ተቀብያለሁ ማለት ትንቢታዊ ቢሆንም ወደፊት የሚፈጠር ነገር ቢሆንም ችግር የለውም። ይኸው ሰምተኛል ወንድሜ። ስለ ዮሐንስ እንግዲህ ሰማ የተባለ በሰማይ በምድር ያለው በእነርሱ ውስጥም ያሉት ሁሉ ምስጋና ሲያቀርቡ ሲሰማ ወደፊት ስለሚፈጠሩ ነገር ቢሆንም ችግር የለውም። ዋናው ነገር ግን ወደፊት የሚፈጠር ሆኖ ራሱ ገና ሳይናገሩት በፊት ማለት ነው። በሰማይም በምድርም በእነሱ ውስጥ ያሉት ሁሉ ሁሉ ነው የሚለው ለእግዚአብሔር ለበጉ ማለት ነው ለእርሱ ምስጋናን ሲያቀርቡ ሲሰማ ተመልክተናል። እዚህ ላይ ተስማምተናል። ችግር የለውም። እኔ ትንቢትም ይሁን እኔ እንደውም ያናል እንደው ክብሩን ከፍ ያደርገዋል እንጂ አያሳንሰውም ብያለሁ። ገና ያልተፈጠረ ነገር በዛ ልክ እንደውም ፍጡር ማወቅ ይችላል። ፍጡር እንደውም ሲያደርጉት ብቻ አይደለም፣ ሳያደርጉት በፊት እንኳን እግዚአብሔር ከገለጠላቸው ሳያደርጉት በፊት እንኳን በሰማይ በምድር ከምድር በታች ያሉት ሁሉ ምስጋናን ሲያቀርቡ መስማት ይችላሉ እያልከኝ ነው። እንደውም አንተ እኮ ምክንያቱም ትንቢታዊ ነው ካልክ እንደዛ ነው፣ ችግር የለውም። ትንቢታዊም ቢሆንም ችግር የለውም፣ አያሳስብም። እኔ እያልኩ ያለሁት ግን ግዴታ ራእይ መጽሐፍ ላይ የሆነ ነገር ስታገኝ ግዴታ ትንቢታዊ ነው ብሎ መያዝ ተገቢ አይደለም ነው። ግን ትንቢታዊ ቢሆንም ክብሩን ከፍ ያደርገዋል፣ ምን ይቀንስበታል? ስለዚህ እዚህ ላይ ተስማማን። አሁን ይኸው ችግር የለውም ብያለሁ። ትንቢታዊ ቢሆንም አንተ እንዳልከው መሄድ የለም። ተስማማን ብሎ
ምን ነበር? እሺ ወደ ርዕሳችን እንመለስ።
እኮ እዛው ርዕሳችን ላይ እኮ ነን። ትንቢታዊ ቢሆንም አልኩ። አሁን አንተ እንዳልከው ከዮሐንስ ጋር በተያያዘ ማለት ነው። እዛው ራእይ ምዕራፍ 5 ላይ በሰማይም በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ ነው የሚለው። ያለ ፍጥረት ሁሉ በእነርሱ ውስጥም ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው ነው የሚለው። ሰው ይህ ነገር ወደፊት የሚከሰት ቢሆን እንኳን ገና ሳይከሰት በፊት እነዚህ ሁሉ ፍጥረታት ይህንን ምስጋና ሳያቀርቡ በፊት ሲያቀርቡ ሰምቷል። ይህንን እሺ አሁን በቃ እንደዚህ ብዬ ተቀብዬልሃለሁ፣ ተስማማን። ይህን ነገር ማወቅ እንደሚችል፣ ይህን ነገር መስማት እንደሚችል even ሲናገሩ ብቻ አይደለም ከመናገራቸው በፊት እንኳን መስማት እንደሚችል አወቅን ማለት ነው፣ ተረዳን ማለት ነው፣ ተስማማን ማለት ነው።
ከመናገራቸው በፊት
አዎ ይኸው እንግዲህ ወደፊት የሚከሰት ነገር ከሆነ በሰዓቱ ዮሐንስ እያለ አልተናገረም።
እሺ ግልጽ እናድርገው። እሺ ግልጽ እናድርገው።
እሺ ምኑን ግልጽ ላድርግልህ?
እሺ አሁን ሰዎች ይሰማሉ ነው?
ምኑን ግልጽ ላድርግልህ ነው የምትፈልገው?
ሁሉንም የመስማት ጸጋ አላቸው ነው?
ፍጥረት እግዚአብሔር እስከገለጠላቸው ድረስ ለምሳሌ ይኸው ዮሐንስን አንስቼ እንዳሳየው በሰማይም በምድርም
ሁሉንም የመስማት
ከምድርም በታች ያለ ፍጥረት ሁሉ ነው የሚለው ሲያቀርብ ሰማው አለ። መስማት ይችላል አይችልም?
እኮ ሰምቷል ሰምቷል።
ስለዛ መስማት ይችላል ማለት ነው አይደል? እኔ አሁን መስማቱ ላይ ብቻ ነው እያልኩ ያለሁት፣ በዚህ መስማቱ ላይ ብቻ ነው እያልኩ እያወራሁ ያለሁት።
ሰው
እሱ ላይ ከተስማማን ሌላው ቀላል እየሆነ ይሄዳል። መስማት ይችላል አይችልም?
እግዚአብሔር መልእክት እየሰጠ እንዴት አይሰማም?
ስለ እኮስ መስማት ይችላል አይችልም?
እኔ እኮ እግዚአብሔር መልእክት እየሰጥቷል ተመልክቷል ስል አዎ አትልም እኮ አንተ።
ለምንድን ነው መስማት ይችላል አይችልም? Of course ሰምቷል። መስማቱንማ ተናግሯል እኮ ሰው ይሄንን ቃል ተቀብለኸዋል ማለት ነው ወይ? አንድ ፍጡር እንደዚህ መስማት ይችላል ማለት ነው ወይ? በእግዚአብሔር ጸጋ ማለት ነው። መስማት ይችላል አይችልም? በጣም ቀላል ጥያቄ ጠየኩ።
ወደ ሰዎች ስለምኑ ከሆነ አይችልም።
ለምንድን ነው ክርስቶስ ኧረ እባክህ ያው የፍጥረትን ሁሉ ምስጋና መስማት ይችላል አይችልም? እግዚአብሔር ከገለጠለት አንድ ፍጡር አሁን ካነሳሁልህ ጥቅስ አንጻር ይችላል ወይም አይችልም በለኝ። አሁን የጠየኩ ከጥቅሱ ላይ ካለው አንጻር ነው እያወራሁ ያሉት። ወደ እግዚአብሔር ምስጋናን ሲያቀርቡ ፍጥረት ሁሉ ማለት ነው ሲያቀርቡ አንድ ፍጡር መስማት ይችላል ወይስ አይችልም? በዮሐንስ ራእይ ምዕራፍ 5 መሰረት ቁጥር 13 መሰረት።
አዎ እግዚአብሔር ሰጥቶት ሰምቷል።
ስለዚህ ይችላል ማለት ነው አይደል?
ካንተ ሀሳብ ጋር አይገናኝም እኮ ለዚህ ነው የምንግባባው።
ኧረ እባክህን ይችላል ማለት ነው አይደል?
መልእክቱን እየሰጠ ያለው እግዚአብሔር ነው እያልኩ ነው።
በቃ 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 bro እሺ፣ እኔ እንኳን ላቆመው ነበር እዚህ ጋር ውይይታችንን። እሺ ዝም ብዬ ልቀጥልልህ፣ ያው ሌላው ሰው መማሪያ እንዲሆን ለሌላው ሰው መማሪያ እንዲሆን ያህል ማለት ነው። ችግር የለውም። እሺ anyways ከንግግርህ አንጻር እንግዲህ እንደተመለከትኩት ያው ሰምቷል ብለኸኛል። ያው መቼስ መስማት ሳይችል አይሰማም፣ እግዚአብሔር ሳያስችለው እንግዲህ ሰማ ሊባልም አይችልም። ይሄ logical ነው። ሰማ የምትለዋ መስማት ይችላል የምትለዋን ቃል ለምን እንደፈራሃት ባይገባኝም ማለት ነው እሷን ማውጣቱ ብቻ ግን ሰምቷል። ስለዚህ ይሰማል። አንድ የመጽሐፍ ቅዱስ ጥቅስ በድጋሚ ላሳየህና ከጸሎት ጋር ተያይዞት አንድ ነገር አሳይሃለሁ። ዮሐንስ ራእይ ምዕራፍ 6 ላይ ደግሞ ሂድ። ቀጣይ ምዕራፍ ላይ ምዕራፍ 6 እንግዲህ እዚህ ላይ ይህንን እውቀት ያገኘው በሕይወት ያለ ሰው ዮሐንስ ነው። አሁን ያሳየኋችሁ ዮሐንስ ራእይ ምዕራፍ 5 ቁጥር 13 ላይ የተመለከትነው በሕይወት ያለው ዮሐንስ ይህንን እውቀት ከእግዚአብሔር ሲታደል አይተነዋል፣ ወይም ደግሞ ሲገለጥለት አይተናል፣ ሲሰማ አይተናል። Okay፣ አውጣ ራእይ 6። ቀጣይ ደግሞ የሞቱ ሰዎች እንዴት እንደሚሰሙ እንመልከት እስቲ። ምክንያቱም እውቀት ገና ከጀምሮ የስጋ አይደለም የነፍስ ነው ሲጀምር፣ ቀላል ነገር ነው። እስቲ አውጣ ራእይ 6 አወጣ አወጣ። ወንድሜ ወንድም አለም አይሰማም? አይ ወንድሜ ይሰማል? እሺ አንብበው ስጨርሰው ምዕራፉን ንገረኝ። Okay እኔ ላንብብላችሁ።
ተቋረጠ እንዴ?
አንብበህ ጨረስክ? እሺ አወጣ ራእይ 6።
አንብብ አንብብ፣ ደክሞኛል እባክህ።
ደክሞኛል እና ወይ ሌላ ጊዜ እናድርገው ብዙ እንዳላደርገው
ኧረ
አደከምኩ መሰለኝ።
ርቦኛል ራሱ ብዙ እኛኛል።
አይዞህ አይዞህ። እንግዲህ እየጋበዝኩ ባወራ ደስ ይለኝ ነበረ፣ ግን ቴሌግራም ሆነ ቃሉን እየጋበዝኩ ሰው በእንጀራ ብቻ አይኖርም ትላለህ። ለማንኛውም እሺ ራእይ 6 ላይ እንደዚህ ይላል ወንድሜ፣ በደንብ አድርገህ ስማ። ቁጥር 9 ላይ ስሙ እናንተም። አምስተኛውንም ማኅተም በፈታ ጊዜ ይላል፣ እሺ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል። ማንን ያየው? የሰዎችን ነፍሳት፣ የታረዱትን ሰዎች ነፍሳት ማለት ነው። ተሰውተው ነው፣ መስዋዕት ሆኖ ማለት ነው። ስለምን? ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ፣ በታላቅ ድምፅም እየጮሁ ይላል። እነማን? እነዛ ነፍሳት፣ የታረዱት ሰዎች ነፍሳት ማለት ነው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። በመጀመሪያ ደረጃ የታረዱ ሰዎች በሰማይ ሆነው እንደዚህ አይነት ጸሎትን ሲያቀርቡ እናያለን፣ ወይም ንግግርን፣ ጥየቃን፣ ልመናን ወደ እግዚአብሔር ሲያቀርቡ እናያለን። ሲያቀርቡ ግን በጣም ነው እዚህ ላይ ብዙ ጊዜ የማናነሳው ነገር፣ አስተውለን ግን ልናልፈው የሚገባው ነገር ምንድን ነው? ፍርድ እንዳልተላለፈባቸው በምድር ላይ ያሉት ማለት ነው። ፍርድ እንዳልተላለፈባቸው ያውቃሉ። እንዴት አወቁ?
እ? እ?
Okay፣ አልሰማኸኝም? ልድገምልህ ወይስ የቱ ጋር ነው ያልሰማኸው? የትኛው ከየት በኋላ
የሞቱ ሰዎች ሰሙ እና የአቤል ደም ይጮሃል ይላል እኮ ቃሉ።
እሺ የአቤል ደም ወደ እግዚአብሔር ጮኸ ተብሎ የተነገረው ምን ማለት ነው? የእሱ የደሙ ጮኸ ማለት ቃየል ወንድሙን ይገድለው ነበረ እና ደሙ ይህንን እግዚአብሔር ይመለከታል ዘን ያ ደሙ ሞቱ በእግዚአብሔር ፊት ጩኸትን ያሰማል። ሰው አቤል ነው ማን ነው ይቅርታ፣ ቃየል ነው የገደለኝ ብሎ ፍርድን ሊያመጣ ማለት ነው። ይሄ ግልጽ ነው። አሁን ግን እያወራ ያለሁት የአቤል ደም ጮኸ ስለሚል ጉዳይ ሳይሆን ቅዱስ ዮሐንስ ነፍሳትን ተመለከትኩኝ ይላል። የታረዱ ነፍሳትን እንደውም ወደ እግዚአብሔር ይጸልዩና እግዚአብሔር ደግሞ ለእነሱም ይመልሳል። ቀጠል አድርገህ ደግሞ ጥቅሱን ብታነበው እግዚአብሔር ለእነርሱ ደግሞ መልስን ይሰጣል። ለጸለዩት ለእነዚህ ነፍሳት፣ ለቅዱሳን ነፍሳት ወይም ለታረዱት ለሰማዕታት ነፍሳት፣ ሰማዕት ናቸው፣ የታረዱ ናቸው። ምክንያቱም ሲታረዱ የታረዱት ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱ ብሎ ነው የገለጸው እና ከእግዚአብሔር ጋር ይነጋገራሉ። እግዚአብሔር እየመለሰላቸውም ጭምር ነው። እና ምን ብለው ተናገሩ? ቅዱስና እውነተኛ ጌታ ሆይ አሉ። አሁን የአቤል ደም ወደ እግዚአብሔር ጮኸ ሲባል ፍርድን ሊያመጣ ነው፣ ያው ገደለኝ የሚል አይነት ጩኸትን ያሰማል። Meaning ያው እግዚአብሔር አይቶታል ነው እሱ። እነዚህ ግን ምን እያሉ ነው? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም ብለው ይጠይቁታል። ልክ እንዲህ ብለው ሲጠይቁት በምድር ላይ እንዳልተበቀለ እስከዛ ሰዓት ድረስ በምን አወቁ?
ራእዩን እንደ እውነተኛ ታሪክ እንደሆነ መውሰድ ገርሞኛል ራሱ።
እንደ እውነተኛ ታሪክ አሁን ደግሞ ተረት ተረት ነው አልክ፣ አፈ ታሪክ ነው።
በፍጹም በፍጹም፣ ገና ሊሆን ያለውን ነገር እየተመለከተ እሱ የተናገረውን ሰዎች እዚህ ሲሆኑ
ችግር የለውም። ገና ሊሆን ያው ቆይ አንዴ ይቅርታ አድርግልኝ። ቅድምም ገና ሊሆን ያለ ነው አልክ። ችግር የለውም ገና ሊሆን ባለው በሆኑ ሄደን እናወራ።
ራእይን ማለት ነው።
በገና እሺ፣ ገና ያለ ሊሆን ነው። ትንቢት ነው እንበል፣ ትንቢት ነው እንበል፣ ትንቢት ነው
ራእይን ጊዜ ወስደን መነጋገር ያስፈልጋል እንጂ የሰዎች ጸሎት ሰዎች ይሰማሉ ለማለት የሚጠቀስ ክፍል አይደለም።
ትንቢት ነው እንበል እስቲ። ይኸው ትንቢት ነው እንበል እስቲ። አሁንም ይኸው ገና ስላለው ነገር መጀመሪያ ልክ ይሄን ነገር ሳነሳለን እንደ እውነተኛ ታሪክ ልቆጥረው ነው ወይ አልከኝ። ጭራሽ ግን okay እሺ ወንድሜ፣ ከዛን ቀጠል አድርገህ ደግሞ እንዴ እንደ አፈ ታሪክ እንደ ተረት ተረት ነው እንዴ የምትወስደው ስልህ አልከኝ እኮ፣ እንደዛ ልትወስደው ነው ወይ እኮ አልከኝ bro።
እንደ እውነተኛ ታሪክ
ወይ ተሳስቼ ነው? Okay ተሳስቼ ይሆናል፣ ችግር የለም በቃ እሺ። እና ቀጠል አድርገህ ግን እንዴ እንዴት ምናምን ስልህ አይ ወደፊት ስላለ ነገር okay ወደፊት ያለ ነገር ይሁን ወደፊት ግን ይህ ነገር ይፈጠራል እያለ ነው። እንዴት ነው የሚፈጠረው? እንዴት አውቀው ምድር ላይ እንዳልተበቀለላቸው እንዴት አውቀው ነው ጸሎትን የሚያቀርቡት እንደዛ ብለው ነው ጥያቄው። Okay እሺ ይመስለኛል በቃ ለዛሬ ይብቃን። ምናልባት ማጠቃለያ የምትሰጠው ነገር ካለ ከዚህ ጋር በተያያዘ እድሉ ልስጥና ማጠቃለያ ስጥና በቃ እንዝጋ። ይብቃን። በጣም ብዙ ሰዓት ቁጭ አልን። መስማት ይችላሉ አይችሉም ከሚለው ጋር በተያያዘ ምክንያቱም እሱ ላይ ካልተስማማን እንደዚህ አይነት ነገሮች ዝም ብሎ የሚይዙን ከሆነ በቀጣይ ምንም ጸሎት ማድረጉ ምናምን ምናምን እሱ ነገር ምንም ትርጉም ስለማይሰጥ ማለት ነው። ምክንያቱም እኛ ጸሎት by the way እሺ አንዲት ነገር ላሳውቅህ፣ ያው አሁንም ዝም ብሎ ብዥታ ነገር ብቻ ይዘህ እንዳትሄድ ማለት ነው፣ ለሌሎቻችሁም እንዲጠቅማችሁ። በጣም ይቅርታ እኔና እሱ ብቻ እያወራን ያለን ነበር ይመስለኝ። ለማንኛውም by the way እኛ ጸሎት የምናቀርበው ወደ እግዚአብሔር ብቻ ነው። Okay ወደ ቅዱሳን ሲሆን ልክ አሁን ወደ እግዚአብሔር እኛ ጸሎት እናቀርባለን እንደምንለው ልክ እንደዛ አይደለም። ልመና ንግግር ነው። ከቅዱሳን ጋር ስናደርግ ለምሳሌ ለቅድስት ድንግል ማርያም ለምኝልን ብለን ልንለምናት እንችላለን። ምንም ችግር የለውም። ልክ አንተ ፓስተርን ጸልይልኝ ብለህ እንደምትለምነው ማለት ነው፣ ወይም እንደምትነግረው ማለት ነው። So እኔና ቅዱሳን ለምሳሌ ቅዱስ ጳውሎስን ልውሰድ። እኔና ስማኛ ስማኝ፣
አክሊል።
እየሰማኝ ነው እድሉ
እሺ አክሊል።
ወይ?
Hello፣ ይህንን ሌላ ጊዜ ብናወራስ?
እሺ በቃ እሺ፣ እግዚአብሔር ያክብርልን።
እም?
እሺ አትጥፋ።
አዎ።
እንደዚህ እየመጣህ ደግሞ እናወራለን።
30 ደቂቃ ብለን አንድ ሰዓት ብላ አወራን።
በቃ መልካም። እሺ እግዚአብሔር ያክብርልን። እናመሰግናለን። እኔ ያው አሮ ነው የሚያስፈልጋችሁ ከሆነ ምን አይነት ነገር እንዳለ ትንሽ ነገር ልበላችሁ ለእናንተ። አሚን። አሁን ከወንድሜ ጋር ያለውን ውይይት እየቀጠልኩት ሳይሆን ግን ዝም ብላችሁ እንደ ማጠቃለያ የምሰሩት ያለውን ነገርም ግን ልናውቀው ልንረዳው ስለሚገባ ማለት ነው። እኔና ቅዱስ ጳውሎስ እኔና ወይም ደግሞ እዚህ ውስጥ ያላችሁ ሁላችን ለምሳሌ እኔ መሀል ላይ አትግቡ። እኔና እዚህ ውስጥ ያላችሁ ሁላችሁም ክርስቲያኖች በቤተ ክርስቲያን ውስጥ እስካለን ድረስ አንድ ነን። በነገራችን ላይ እሺ፣ ሁላችንም አንድ ነን። እኔና እናንተ አሁን በህይወት ያለን ብቻ አይደለም። አስቀድሞ ቅዱስ ጳውሎስ ራሱም ቢሆን ከእኛ ጋር አንድ ነው። በቤተክርስቲያን ውስጥ ያለ ነው፣ አንድ ነው። In a sense ሁላችንም በአንዲቷ ቤተክርስቲያን ውስጥ ያለ በአንድ መረብ ውስጥ ያለን ነን ሁላችንም። ይህቺ ቤተክርስቲያን የጌታችን የኢየሱስ ክርስቶስ አካል ተብላ ነው የተጠቀሰችው። ለምሳሌ በቆላስይስ መልእክቱ ምዕራፍ 1 ቁጥር 18 ላይ ቅዱስ ጳውሎስ ምን ይላል? እርሱም ይላል ጌታችን ኢየሱስን ማለት ነው የአካሉ ማለትም የቤተ ክርስቲያን ራስ ነው ይላል። እና ቤተ ክርስቲያን የጌታችን የኢየሱስ አካል ናት እና አንዲት አካል ብቻ ነው ያለው። ክርስቶስ አንድ ነው፣ ጌታችን አንድ ነው፣ አካሉም አንድ ናት። እና ሁላችንም አንድ ሆነናል፣ ተሳስረናል። እና በአንድ አካል ውስጥ ብዙ ብልቶች አሉ አይደለ? ለምሳሌ እኔ አንድ አካል አለኝ፣ ብዙ ብልቶች አሉኝ። እጅ አለኝ፣ ዓይን አለኝ፣ እግር አለኝ፣ አፍንጫ፣ ጥርስ ምናምን ምናምን ነገር ማለት ነው። ልክ እንደዛው ሁሉ ይህቺ በዚች በአንዲቷ አካል ውስጥ በቤተክርስቲያን ውስጥ የተለያዩ ብልቶች አሉ። ቅዱስ ጳውሎስ ይህንን ነገር በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 12 ላይ የኔ ተወዳጆች በስፋት ያስተምራል። እሱን ሙሉ ምዕራፉን እንድታነቡት ጋብዛችኋለሁ። ታዲያ ግን ሁላችንም ብልቶች ስንሆን ስንት አካል አለ? አንዲት አካል አለ። እነዛ ብልቶች በክርስቶስ ኢየሱስ አምነው በመጠመቅ ወደ ቤተክርስቲያን የተጨመሩትን ማለት ነው። የሚድኑት ሁሉ by the way ወደዚች ቤተክርስቲያን ነው የሚጨመሩት፣ ወደ ጉባኤው፣ ወደዚህ ወደ ሐዋርያት ህብረት ማለት ነው። ስለ ህንፃ ቤተክርስቲያን እያወሩ አይደለም አሁን ስለ ሐዋርያት ጉባኤ ነው። እና ወደዛ ነው የሚጨመሩት። የሐዋርያት ስራ ምዕራፍ 2 የመጨረሻው ቁጥር ላይ ቁጥር 47 ነው። Anyways ምን ይላል? ጌታም ዕለት ዕለት የሚድኑትን ይላል በእነርሱ ላይ ይጨምር ነበር ይላል።
በሐዋርያት ጉባኤ ላይ ማለት ነው። በእነርሱ ላይ ይጨምር ነበር። እነማንን? የሚድኑትን። የሚድኑት ሁሉ ወደ እነርሱ ይጨመራሉ። በምን መልኩ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ምን ብሎ ተናግሮ ነበረ? ኃጢአታችሁ ይተሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አይደል ያለው? በኢየሱስ ክርስቶስ ስም እየተጠመቁ ወይም በአብ ወልድ መንፈስ ቅዱስ ስም ማለት ነው። በኢየሱስ ክርስቶስ ማለት ምን ማለት እንደሆነ ከዚህ በፊትም ብዙ ጊዜ ተነጋግረናል። Anyways እርሱ ባዘው መሰረት በእርሱ ስልጣን ሰዎች በአብ ወልድ መንፈስ ቅዱስ ስም እየተጠመቁ፣ የእርሱ ጥምቀት የኢየሱስ ጥምቀት ማለት የአብ የወልድ መንፈስ ቅዱስ ጥምቀት ነው። ለማንኛውም በእርሱ ተጠምቀው ወደ ቤተክርስቲያን ይጨመራሉ። ያቺ አንድ ወደዛች ወደ አንድነት ወደ ህብረት መግባት ነውና አንድነት አለ። ይህን ነገር ያነሳሁት ለምንድን ነው? ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 12 ላይ ምን ይላል? አንዱ ብልት ሌላውን ብልት አታስፈልገኝም ሊለው አይችልም ይላል። የኔ ተወዳጆች፣ አንዱ ብልት ሌላውን ብልት ምን ሊለው አይችልም? አታስፈልገኝም ሊለው አይችልም። የቅዱሳን አማላጅነት በዚህ በቃ ትልቁ ትምህርት ይሄ ነው። ብዙ ሰው ዝም ብለን ሌላ ሌላ ነገር እገሌ እንደዚህ ሲጸልይ ሰምቼዋለሁ፣ አብርሃም እንደዚህ ምናምን ብቻ ሳይሆን ዋናው በቃ በቤተክርስቲያን ውስጥ የአዲስ ኪዳን ምልጃ ትልቁ ነገር ይሄ ነው። በክርስቶስ ኢየሱስ ያገኘነው አንድነት አለ። በዛ በአንድነት ውስጥ ብልቶች አለን። አንዱ ብልት ደግሞ አንዱን ብልት አታስፈልገኝም ሊለው አይችልም። እኔ አሁን ቅዱስ ጳውሎስን አታስፈልገኝም ብሎ አልችልም። ምክንያቱም ቅዱስ ጳውሎስ በስጋ እንኳን ቢለይ ከእኛ ከቤተ ክርስቲያን ግን ይለያል አይለይ። ከቤተ ክርስቲያን ካልተለየ ድል የነሳችው ቤተክርስቲያን እየተባለች ትነገራለች። በዚህ ከጌታ ጋር ያሉት ቅዱሳን ህብረት ማለት ነው። ሁለት የተለያዩ ቤተክርስቲያን ኖሮ አይደለም። ቤተክርስቲያን ከምድር እስከ ሰማይ የምትደርስ ናት። የራሱ የክርስቶስ አካል ናት። በምድር ላይ ያለን ሩጫ ላይ ያለን፣ እነዛ ግን ሩጫቸውን ጨርሰው ጭራሽ ወደ ጌታ ሄዱ ናቸው እና እነሱ ስለ እኛ የመማለድ የመጸለይ እንትናቸው በጣም ከፍተኛ ነው። እንደውም ምክንያቱም እኛስ ገና ሩጫ ላይ ነን እና እንደውም እንደዛ ነው የሚለው ቅዱስ ጄሮም ምን ብሎ ይናገራል? Against Vigilantius በተሰኘ መጽሐፉ ላይ ካልተሳሳትኩኝ፣ ያው ቪጂላንቲዩስ ነው አይደል? አዎ። ምን አይነት ትምህርትን ያስተምር ነበር? ልክ አሁን ያሉ ፕሮቴስታንቶች እንደሚያስተምሩት አይነት ትምህርትን ያስተምር ነበር። ጥንት ላይም ነበር እንደዚህ አይነት ምንፍቅና by the way ተነስቶ ነበር። የሆነ ሰዓት ላይ ምን ይል ነበር? አይ ቅዱሳን በህይወት ማነው ሰዎች በህይወት እያሉ ይማልዳሉ፣ ከዛ በኋላ ግን በስጋ ከተለዩ በኋላ ግን አይማልዱም የሚልን ትምህርት ያስተምር ነበር። እና የቤተክርስቲያናችን አባት የሆነው ቅዱስ ጄሮም ምን ብሎ ይመልሳል? አሀ በምድር ላይ ገና በሩጫ እያሉ በሩጫ ላይ ስለ ራሳቸውም እየደከሙ ስለ ራሳቸውም ጭምር እየደከሙ ባሉበት ሰዓት ላይ የሚጸልዩ የሚማልዱልንን ከሆነ ሩጫቸውን ጨርሰው ከጌታቸው ጋር በተቀመጡበት ሰዓትማ እንዴት አብዝቶ አይጸልዩልንም ብሎ ይጠይቃል። እና ሩጫቸውን ጨርሰዋል። አሁን ስለ ራሳቸው እንኳን አያስቡም። ሐዋርያት ወይም ደግሞ ቅዱሳን ሰማዕታት ሁሉ ከጌታ ጋር ያሉት ስለ ራሳቸው ምንም የሚያስቡት ነገር የለም። ግን በቤተክርስቲያን ውስጥ ነው still ያሉት። በቤተክርስቲያን ውስጥ ስለሆነ ያሉት አሁን ላይ የእነሱ ስራ ምንድነው? ስለኛ መማለድ ነው። መጥተው እያጠመቁ እየሰበኩ አይኖሩም። የማጥመቅ መስበኩን አሁን ምድር ላይ ያለችው ቤተክርስቲያን እያደረገችው ትኖራለች። ድል የነሱት ሩጫቸውን የጨረሱት እነዛ ግን ስለ ቤተክርስቲያን still ስለ እኛ ይጸልያሉ። ስለ ቤተክርስቲያን ማለት ስለ እኔና ስለ እናንተ ማለት ነው። ስለዛ እኛ የሆነ ነገር ስንናገር የማይሰሙበት ምንም ምክንያት የለም። በአንድ አካል ውስጥ ያለን እኮ ነን። ምክንያቱም ሁላችንም በማን ተገጣጥመናል? በክርስቶስ ኢየሱስ እና ጌታ ይገልጥላቸዋል። ልክ እንዴት መሰላችሁ? አይናችሁን ለምሳሌ የሆነ ቢበላችሁ በእጃችሁ ታሹታላችሁ። አይን እጅን አታስፈልገኝም አይለውም። አንድ ብልት ሌላውን ብልት አታስፈልገኝም አይለውም፣ ልክ ብሎ እንደተናገረው ማለት ነው። ይህንን ነገር ግን የምናደርገው በምንድነው? በ nervous system ኣችን ነው። እርሱ ነው የሚመራን። አይናችን የሆነ እገዛ እንደሚያስፈልገው ለእጅ ይነግረዋል፣ እጅን ደግሞ ይመራዋል። ሰው እጅ ይመጣና አይናችንን ያሸዋል። ልክ እንደዛ አይነት ነገር አለ አይደል? ልክ እንደዚህ ሁሉ እኛ ብልቶች አንድ አካልን፣ በዚህ በአንድ አካል ውስጥ ግን ራስ የሆነ ደግሞ ማን አለ? በዚችው ቤተክርስቲያን ውስጥ ራስ የሆነው ማን ነው? ክርስቶስ ኢየሱስ። ክርስቶስ ለምሳሌ እኔ የቅድስት ድንግል እርዳታ የሚያስፈልገኝ ከሆነ ወይም ደግሞ የአቡነ ተክለ ሃይማኖት እርዳታ የሚያስፈልገኝ ከሆነ ልክ ይሄ nervous system ምናምን ብለን ያነሳ ነው በአካላችን ውስጥ፣ ምክንያቱም አካልን ነው አንስቶ እንደ ምሳሌ የሚጠቅሰው ቅዱስ ጳውሎስም እጅን መርቶ ወደ አይን እንደሚወስደው ሁሉ የእጅን እርዳታ አይኔ ስላስፈለገው ማለት ነው። እኔም የተክለ ሃይማኖትን የአቡነ ተክለ ሃይማኖትን እርዳታ ስፈልግ እግዚአብሔር በአቡነ ተክለ ሃይማኖት ወደ እኛ ይቀርባል የሚለውን ነገር ከማሳየት አንጻር ነው። Anyways ብቻ ግን ምልጃ ሲባል እንደዚህ communion ነው፣ ህብረቱ ነው ወሳኙ ነገር እና ከቤተ ክርስቲያን ሰው አይነጠልም በሞትም ማለት ነው። ከዚህ አንጻር ልንመለከተው ይገባል። እግዚአብሔር ይገልጥላቸዋል። በዋናነት እሱን ልናውቅ ልንረዳ ይገባል። ይሄ ነው የቤተ ክርስቲያን ትምህርት። ይህ ነገር ከመጽሐፍ ቅዱስ ጋር ይጋጫል አይጋጭም? አንዳንድ ነገሮች በዚህ መጽሐፍ ቅዱስ ላይ ቃል በቃል ሁሉም ነገር ተጻፈ የሚሉ ሰዎች አሉ። እንደዚህ አይነት ትምህርት መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ በቤተ ክርስቲያን ውስጥ ያሉ ትምህርቶች ጠቅላላ ሁሉም ቃል በቃል ተጻፈ ተብሎ የተጻፈ መጽሐፍም አይደለም። እንደዛ የሚል አንድ ጥቅስ የለም። ሁሉም ነገር ልትቀበሉ የሚገባችሁ ነገር ሁሉ የተጻፈ ነው።
የሚል አንድም ቦታ መጽሐፍ ቅዱስ ላይ የለም። ገና ከጅምሩ ቤተክርስቲያናችን እንደዚህ አይነት ትምህርቶችን ስታስተምር ከመጽሐፍ ቅዱስ ጋር የሚቃረን ነገር የለውም። እንደውም መሰረታዊ የሆኑ ነገሮቹ መጽሐፍ ቅዱስ ላይ አሉ። አሁን እንዳየነው የአካል ጉዳይ ስለሆነ ማለት ነው። እና ከዛ አንጻር እንደሆነ ልብ ልንለው ይገባል ነው። ይበቃል። ብዙ አመሸውኝ። እኔም ያው አንጠልጥዬ ወንድሜ ዝም ብሎ ሲወጣ አንጠልጥዬ ላለመተው ነበረ። በክርስቶስ